ሰላም ተመልካቾቻችን፣ ይህ ሳምንት የኢዜአ ስፖርት ዝግጅታችን ነው። በዛሬው ዝግጅታችን ሀገራዊና ዓለም አቀፍ ስፖርታዊ መረጃዎችን ይዘን ቀርበናል። በሀገር ውስጥ የመወያያ ርዕሳችን የኢትዮጵያ ፕሪሚየር ሊግ የሻምፒዮንነት ፉክክርና ላለመውረድ የሚደረገውን ትንቅንቅ እንደዚሁም ደግሞ በነገው ዕለት ፍጻሜውን የሚያገኘው የአውሮፓ ሻምፒዮንስ ሊግ ጨዋታን የምንዳስስ ይሆናል። የዕለቱን ፕሮግራም አዘጋጅቶ በማቅረብ ይስሐቅ ቀለመወርቅና ሙሴ መለሰ አብረናችሁ እንቆያለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። እንግዲህ እንደተለመደው እንኳን ደህና መጣህ ብያለሁ።
እንኳን ደህና ቆየኝ ይስሐቅ።
እንግዲህ በሳምንቱ በሀገራችን ውስጥ ከተከናወነው ስፖርታዊ ክንውኖች መካከል በዋነኝነት ከፍተኛ ሽፋን አግኝቶ የነበረው ሶስተኛው የበቆጂ ታላቁ ሩጫ ነበርና እንደው ስለ በቆጂ ሲነሳ እንደው አንተ ምን ይሰማሃል?
አዎ፣ በቆጂ የኢትዮጵያ የአትሌቲክስ መንደርና የኢትዮጵያ አትሌቶች መፍለቂያ ነው። በርካታ ኢትዮጵያን በኦሎምፒክ ጨዋታዎች፣ በዓለም አትሌቲክስ ሻምፒዮና፣ በጎዳና ላይ ሩጫ፣ በአህጉራዊ መድረኮች፣ ምስራቅ አፍሪካ ላይም በተደረጉ በርካታ አትሌቲክስ ውድድሮች ላይ ከበቆጂ የወጡ አትሌቶች ናቸው የኢትዮጵያን ባንዲራ በዓለም ደረጃ እንዲውለበለብ፣ የኢትዮጵያ ስም ከፍ ብሎ እንዲጠራ ትልቅ አስተዋጽኦ የተወጡ፣ የኢትዮጵያንም በዓለም አትሌቲክስ ያላትን ታሪክ ከፍ ብሎ እንዲሰማ ያደረጉ አትሌቶች የወጡበት ነው። ለምሳሌ ከአንጋፋ ደራርቱ ቱሉ ብትነሳ እሷም ረጅም ጊዜ ከዚህ ከበቆጂ የወጣች ናት። አትሌት ፋጡማ ሮባ፣ አትሌት ቲኪ ገላና፣ አትሌት መስታወት ቱፋ፣ ታሪኩ በቀለና ቀነኒሳ በቀለ ሁለት ወንድማማቾች፣ የዲባባ ቤተሰብ የሚባለው ገንዘቤ፣ ጥሩነሽ፣ እጅጋየሁ ዲባባ፣ አናም አለች አራተኛ። ይሄ ቤተሰብ ከዚህ ከበቆጂ የወጣኑና በርካታ ስመጥር አትሌቶችን ያፈራ ስፍራ ነው። ልክ እንደዚሁ አሁን ኢትዮጵያ እንደምታውቀው ብዙ በአትሌቲክሱ ፉክክር ያላት ከኬንያ ጋር ነውና እንደ በቆጂ ሁሉ ኬንያ ውስጥም እንደዚህ ኤልዶሬት የሚባል ከተማ አለ። በርካታ ታዋቂ አትሌቶች የወጡበት ከተማ ነውና እንደዚህ ከተማዎች ሁሉ በጣም እንደ አትሌቲክስ በአትሌቲክሱ ስመጥር የሆነ ስፍራ ነው። በዓለም አትሌቲክስም Athletics Village ተብሎ ወይም ደግሞ የአትሌቲክስ መንደር ተብሎ ስያሜ ያገኘ ስፍራ ነው እና በአንድ ወቅትም 2018 ላይ እንግሊዝ ውስጥ የተሰራ documentary ነበረ፣ The Town of Runners ወይም ደግሞ የሯጮች ከተማ በሚል እንግሊዛዊ ታዋቂ የዶክመንተሪ ፊልም ባለሙያ ጄሪ ሮትዌል ነበርና ምንድነው ዶክመንተሪው በአጠቃላይ ጭብጥ ሀሳቡ ሶስት በቆጂ ውስጥ የተለያየ ትምህርት ቤት ውስጥ የሚማሩ ህጻናት በዓለም መድረክ ኢትዮጵያን ወክለው ለመሳተፍ የሚያደርጉትን ትንቅንቅና ያነበራቸውን ህልም የሚዳሰስ ዶክመንተሪ ነውና እስከዛ ድረስ በዓለም ደረጃ ትልቅ ተቀባይነት ያለውና ትልቅ እውቅና ያለው ቦታ ነው በቆጂ ማለት። እንግዲህ አንተም በውድድሩ ስፍራ ላይ ነበርክ በሳምንቱ መጨረሻ ቀን በተካሄደው ላይ፣ ስለሱ የተወሰኑ ሀሳቦች ብታነሳ ጥሩ ነው ብዬ አስባለሁ።
ስለ እሱ ሀሳብ አነሳለሁ። እንግዲህ ቅዳሜ ግንቦት 18 ቀን ነው ባሳለፍነው ሳምንት እሁድ ቀን ነበር ውድድሩ የተደረገው። የቱሪዝም ሚኒስቴር ያው ቅዳሜ የ hiking ውድድሮች ነበሩ። እሁድ ዕለት ደግሞ በ18 ማለት ነው ውድድሩ ተከናውኗል። የቱሪዝም ሚኒስቴር ከታላቁ ሩጫ በኢትዮጵያ ጋር በመሆን ነበር ያዘጋጀውና በዚህ እንግዲህ የሩጫ ውድድር ላይ የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሌና የበቆጂ ከተማ ከንቲባ ብርሃኔ ነገሰ ያስተላለፉት መልእክት አለና ወደ እኔ ሀሳብ ከመምጣታችን በፊት እሱን ለተመልካቾቻችን አሳይተን ብንመለስ።
መልካም።
ተመልካቾቻችን ከኢዜአ ስፖርት ፕሮግራም ጋር አሁንም መልካም ቆይታ።
የታላቁ ሩጫ በበቆጂ ዋና ዓላማ የስፖርት ቱሪዝምን ማስፋፋት ነው። እንደሚታወቀው በቆጂ እንዲሁም የአርሲ ዞን በጠቅላላ የኢትዮጵያን ምርጥ አትሌቶች ያፈራ አካባቢ ነው። እነዚህ አትሌቶች የሀገራችንን ስም በዓለም መድረክ ከፍ ከፍ አድርገዋል። በአትሌቲክሱ ሜዳም ሜዳሊያዎችን ለሀገራችን አምጥተዋል። የሀገራችን ሜዳሊያዎች ቢደመሩ በአብዛኛው ከዚህ ዞን እንዲሁም ከዚህ ከተማ የወጡ ናቸው። ስለዚህ ይሄንን ከተማ በአትሌቲክሱ የታወቀን ይሄ በቱሪዝም ደግሞ የታወቀ ለማድረግ፣ በተለይ በስፖርት ቱሪዝም የታወቀ ለማድረግ የቱሪዝም ሚኒስቴር ይሄንን የታላቁ ሩጫ ከታላቁ ሩጫ በኢትዮጵያ ጋር በመሆን አስጀምሯል።
ስፖርት ቱሪዝምም ይሁን በአትሌቶች ትልቁን አስተዋጽኦ ያበረከተ፣ ትልቅ ሰዎች ያፈራ፣ ታላላቅ አትሌቶች፣ ታዋቂ አትሌቶች የወጡበት እንደመሆኑ አንጻር የቱሪዝም ሚኒስቴርም ይሄንን ፕሮግራም እዚህ ሲጀምር ይሄንኑ ሀሳቤ ውስጥ በማስገባትና በተለይ የቱሪዝም መስህብ እንድትሆን የአገርን ኢኮኖሚን በማነቃቃትም ሌሎችም ተተኪ ትውልዶች ከዚህ ከተማ እንዲወጡ፣ ከዞኑም ደግሞ ሀገርን በኋላ የሚያስጠሩ ትውልድ እንዲወጣ በማሰብም ነው የተደረገው። ስለዚህ የስፖርት ቱሪዝም ለሀገሪቷ በጣም ትልቅ አስተዋጽኦ ስላለው እያንዳንዱ ሰው የራሱን ድርሻ ቢወጣ።
ተመልካቾቻችን ተመልሰናል። ቀደም ሲል እንደተከታተላችሁት የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሌና የበቆጂ ከተማ ከንቲባ ብርሃኔ ነገሰ የበቆጂ ታላቁ ሩጫን በተመለከተ ያስተላለፉ መልእክት ነበር የተከታተላችሁት። ሙሴ፣ እንግዲህ በበቆጂ በነበርኩበት ሰዓት ምንድን ነው ትልቁ የታዘብኩት ነገር፣ ውድድሩ እንደዚህ ቦታውን የሚያስነሳ ውድድር ለሶስተኛ ጊዜ መደረጉ በተከታታይ ትልቅ ነገር ነው። ነገ አራተኛ፣ አምስተኛ እያለ ነው የሚቀጥለው ይሄ ውድድር። ነገር ግን ከመሰረተ ልማት አንጻር፣ ከስታዲየም አንጻር ግን በጣም ብዙ ክፍተቶች እንዳሉ ነው ያየሁት። ከተማዋም ላይ ያው ከፍተኛ መቀዛቀዞች አሉ። እንደምታውቀው በቆጂ ከተማ በኦሮሚያ ክልላዊ መንግስት የምዕራብ አርሲ ዞን ዋና ከተማ ነች። ብዙ አትሌቶች ወጥተውበታል። ቅድም አንተም እንደጠቀስከው እና ስታዲየሙ እንግዲህ በፊት እነዚህ ትልልቅ አትሌቶች ሲሮጡ በነበሩበት ሁኔታ ነው ያለው። ምንም የተሻሻለ ነገር የለውም። በየዓመቱ እንግዲህ የተለያዩ ቃሎች እንደሚገቡ ነው ያገኘሁት መረጃ የሚያስረዳው። ግን ቢያንስ አጥሩ እንኳን አልታጠረም የስታዲየሙና ውድድሩ በሚከናወንበት ቀን ቀደም ብሎ ነው ሜዳው የትራኩን የማስመር ነገር ሲደረግ የነበረው። የታላቁ ሩጫ በኢትዮጵያ ሰዎች ያንን ነገር አስተካክሎ ውድድሩን ለማድረግ የተሞከረውና ይሄ መሆን ያለበት አይመስለኝም። ባለድርሻ አካላት አሁን ቱሪዝም ሚኒስቴር ከታላቁ ሩጫ በኢትዮጵያ ጋር እየሰራ ነው ያለው፣ ጥሩ ነው። አትሌቶችም ተመልሰው ያን ቦታ መደገፍ መርዳት አለባቸው ብዬ ነው የማስበው። ከመብራትና ከውሃም ጋር የተያያዙ ችግሮች አሉ። እነዚህ ደግሞ በጣም ራሱ ከኔትወርክ መቆራረጥም አለ። ይሄ ራሱ ቀላል ከሚባሉት የመሰረተ ልማቶች ጀምሮ ከፍተኛ የሆነ ከተማዋን የሚያነቃቁ ይሄ ሲሆን ነው ቱሪዝምም መስፋፋት የሚችለው። ዋናው ቱሪዝምን ማስፋፋት ነው በከተማዋ ትልቁ ዓላማ አድርጎ የቱሪዝም ሚኒስቴርም እየሰራ የሚገኘውና ይሄ ቢሆን መልካም ነው እላለሁ። እንግዲህ
ምናልባት ከመሰረተ ልማት ውጪ ቅርብ ጊዜ በቅርብ ዓመታት ውስጥ ከበቆጂ ከተማ ኢትዮጵያን ያስጠራ አትሌት ፈርቷል ማለት አይቻልም። ቅድም ከጠራናቸው ከነቀነኒሳ ከነደራርቱ በኋላ ማን ነው ከበቆጂ የወጣና ኢትዮጵያን በዓለም አቀፍ የአትሌቲክስ መድረክ ወክሎ ስሟን ያስጠራ ስትል የለምና ተተኪ አትሌቶችን ራሱ ከማፍራት አንጻር እዛ ጋር ራሱ የራሱን የቻለ ክፍተት አለ። እዛ ላይ የአትሌቲክስ ማሰልጠኛ ማዕከላትን ማጠናከር፣ የታዳጊ አትሌቲክስ ፕሮጀክቶችን መደገፍ ከኢትዮጵያ አትሌቲክስ ፌዴሬሽን፣ ከባህልና ስፖርት ሚኒስቴር፣ ቅድም ከጠቀስካቸው የስፖርት ተዋንያን የሚጠበቅ ይመስለኛል። እንደዚህ አይነት ውድድሮች በቆጂ ላይ መካሄዱ የቱሪዝሙን ከማሳደግ አኳያ የራሱ አስተዋጽኦ አለው። መንግስት አንድ ቱሪዝም እንደ ገጽታ ግንባታ ለብሔራዊ መግባባት እና ገቢን ለማመንጨት ይጠቀምበታል እንደ አንድ ስትራቴጂ እና ከዚህ አኳያ ቱሪዝም ከማመንጨት አኳያ የራሱ ፋይዳ አለው። አሁን ቅርብ ጊዜ አንድ ጽሁፍ ባነበብኩበት ወቅት ቻይና ውስጥ ፓንዳ አለ። የፓንዳ የሚባለው እንስሳ ቻይና ውስጥ ብቻ የሚገኝ እንስሳ ነውና የፓንዳ ዲፕሎማሲ ብላ ውድድሮችን፣ ስፖርታዊ ውድድሮችን በማዘጋጀት፣ ጉብኝቶችን በማዘጋጀት ቻይና የቱሪዝም ገቢ ታገኛለች እና ይሄም በቆጂም ከተማ እንደ አንድ brand ነው። ልክ ኢትዮጵያ እንዳሏት እንደ ይርጋ ጨፌ ቡና የተለያዩ brand ኦች ብላ የምትጠቀምባቸው የቱሪዝም ስፍራዎችና እንደዚህ የተለያዩ የተፈጥሮ ቦታዎቿን እንደዚሁ በማስተዋወቅ የቱሪዝም ገቢ ማግኘት ይቻላል። ይህንን የሚመለከተው የመንግስት አካልም እየሰራበት ነው። ከዚህም በላይ ይበልጥ potential ኡን በመጠቀም የቱሪዝም ገቢን አሁን ካለበት ደረጃም ከፍ ማድረግ የሚቻልበት እድልም አለ።
መልካም፣ እንግዲህ ወደ ቀጣዩ ርዕሰ ጉዳያችን ከማለፋችን በፊት የውድድሩን ውጤት ጠቅሼ ልለፍ። በሶስተኛው እንግዲህ የበቆጂ ታላቁ ሩጫ በወንዶች በ12 ኪሎ ሜትር በተደረገው አዲሱ ጎበና በድጋሚ አምና አሸናፊ ነበር። በዱባይ ማራቶንም ማሸነፍ ይታወሳል። እሱ ውድድሩን አሸንፏል። በሴቶች ደግሞ ትዕግስት ደጀኔ ነች እንግዲህ ያሸነፈችው። እነዚህ አትሌቶች ከዛው የወጡ ናቸው። በነገራችን ላይ ከዛው ከበቆጂ የወጡ አትሌቶች ናቸው። በ ከ15 ዓመት በታች የሆኑ በ2000 ሜትር ከ15 ዓመት በታች የሆኑ ታዳጊዎች በ2000 ሜትር፣ ከ11 ዓመት በታች ደግሞ የህፃናት የ800 ሜትር ውድድሮችም ተከናውኗል ማለት ነው። እንግዲህ አሁን በቀጥታ የምናልፈው በሳምንቱ የተከናወኑ ሀገራዊና ዓለም አቀፍ ስፖርታዊ ዜናዎችን የምናቀርብበት ዝግጅት ይሆናል። በኤልሳቤጥ ቀኖ ተዘጋጅቷል። እሱን ተከታትለን የምንመለስ ይሆናል። ተመልካቾቻችን፣ በቀጣይ የምንከታተለው ሀገራዊና ዓለም አቀፍ የስፖርት መረጃዎች የተካተቱበትን ዜናዎች ይሆናል። እሱን ተከታትለን እንመለሳለን። አሁንም በድጋሚ ከኢዜአ ስፖርት ጋር መልካም ቆይታ።
የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ለሚያደርጋቸው ሁለት ጨዋታዎች ልምምዱን ቀጥሏል። የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ለሚያደርጋቸው ሶስተኛና አራተኛ የምድብ ጨዋታዎች አሰልጣኝ ገብረመድህን ኃይሌ ለ26 ተጫዋቾች ባሳለፍነው ሳምንት የመጀመሪያ ጥሪ ማድረጉ ይታወሳል። ብሔራዊ ቡድኑ ግንቦት 29 ከጊኒ ቢሳው፣ ሰኔ 2 2016 ዓ.ም ከጅቡቲ ጋር ጨዋታውን ያከናውናል። ካሳለፍነው ሳምንት ሰኞ ጀምሮ በንግድ ባንክ ሜዳ ላይ ልምምዱን እያደረገ የሚገኝ ሲሆን በሌሎች ሜዳዎችም ላይ የልምምድ መርሃ ግብሩ እንደሚቀጥል ከኢትዮጵያ እግር ኳስ ፌዴሬሽን የተገኘው መረጃ ያመለክታል። በኢትዮጵያ ከፍተኛ ሊግ ፍጻሜ አርባ ምንጭ ከተማ የዋንጫ አሸናፊ ሆነ። በኢትዮጵያ ከፍተኛ ሊግ በአበበ ቢቂላ ስታዲየም ሲጠናቀቅ በፍጻሜው ጨዋታ አርባ ምንጭ ከተማ ኢትዮ ኤሌክትሪክን 1-0 በማሸነፍ የ2016 የውድድር ዘመን አጠቃላይ አሸናፊ ሆኗል። የኢትዮጵያ ከፍተኛ ሊግ ሲጠቃለል የውድድሩ አሸናፊ አርባ ምንጭ ከተማ ሲሆን ሁለተኛ ደረጃ ኢትዮ ኤሌክትሪክ፣ ሶስተኛ ደረጃ ነቀምቴ ከተማ ሆኖ አጠናቋል። የስፖርታዊ ጨዋነት አሸናፊ ደግሞ ሞጆ ከተማ ተሸላሚ ሆኗል። በዚህ መሰረት ወደ 2017 ዓ.ም የኢትዮጵያ ፕሪሚየር ሊግ የተቀላቀሉ አርባ ምንጭ ከተማና ኢትዮ ኤሌክትሪክ ሆነዋል። በተያያዘ ዜና የከፍተኛ ሊጉ አሸናፊ የአርባ ምንጭ ከተማ ቡድን አባላት ከወላይታ ሶዶ ከተማ ጀምሮ እስከ መቀመጫ ከተማቸው ድረስ ደማቅ አቀባበል የተደረገላቸው ሲሆን በወላይታ ሶዶ ከተማም ሽልማት ተበርክቶላቸዋል። የደቡብ ኢትዮጵያ ክልል ርዕሰ መስተዳደር አቶ ጥላሁን ከበደ ለክለቡ የመጓጓዣ ዘመናዊ አውቶቡስና የ1 ሚሊዮን ብር ስጦታ አበርክተዋል። በተጨማሪም ከኢትዮ ኤሌክትሪክ ጋር በነበረ ፍጻሜ ጨዋታ ቃል የተገባላቸውን ተጨማሪ የ500 ሺህ ብር የገንዘብ ስጦታ ለቡድኑ ሰጥተዋል። በተመሳሳይ ኢትዮ ኤሌክትሪክ ክለብ ለቡድኑ አባላት ከፍተኛ ሽልማት አበርክተዋል። አንጋፋውና ታሪካዊ ክለብ ዳግም ወደ ኢትዮጵያ ፕሪሚየር ሊግ ማደጉን አስመልክቶ ለቡድኑ ዋና አሰልጣኝ ሳምሶን አየለ በውሉ መሰረት ቡድኑ ወደ ሊጉ በማሳደጉ ክለቡ በገባው ቃል መሰረት 1 ሚሊዮን ብር ሽልማት የሰጠ ሲሆን አጠቃላይ ለቡድኑ አባላት እንደየደረጃቸው የገንዘብ ሽልማት አበርክተዋል። የኢትዮጵያ ከፍተኛ ሊግ የ2016 የውድድር ዘመን የእውቅና ስነ ስርዓትና የውድድሩ አርማ ባሳለፍነው ማክሰኞ ግንቦት 20 ቀን 2016 ዓ.ም በአዲስ አበባ ከተማ በጁፒተር ሆቴል ተከናውኗል። የኢትዮጵያ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ዶክተር ዳኛቸው ንግሩ፣ ዋና ስራ አስፈጻሚ አቶ ባህሩ ጥላሁን፣ የከፍተኛ ሊግ ኮሚቴ ሰብሳቢ አቶ ሙራድ አብዲ፣ የብሔራዊ ዳኞች ኮሚቴ ሰብሳቢ ሸዋንግዛው ተባበል፣ የስራ አስፈጻሚ ኮሚቴ አባል አቶ ማረጉ ሀብተማርያም፣ የውድድሩ ዳይሬክተር አቶ ከበደ ወርቁ፣ የክለብ ተወካዮች፣ ተሸላሚዎችና የተሸላሚ ተወካዮች እንዲሁም ሚዲያዎች በተገኙበት በተከናወነው መርሃ ግብር የከፍተኛ ሊግ መለያ አርማ ይፋ የተደረገ ሲሆን በማስከተልም የኮከቦች ሽልማት ተከናውነዋል። በኮከብ ተጫዋቾች ምርጫም እንዳልካቸው መስፍን ከአርባ ምንጭ ከተማ የከፍተኛ ሊግ ኮከብ ተጫዋች በመሆን ተመርጧል። ኮከብ ግብ ጠባቂ የነገሌ አርሲው አሸብር ተስፋዬ ሲመረጥ፣ ከፍተኛ ጎል አስቆጣሪዎች የሆኑት ደግሞ አህመድ ሁሴን ከአርባ ምንጭ ከተማ፣ ዳንኤል ዳርጌ ከኦሮሚያ ፖሊስ በኩል 18 ጎሎች አጠናቀዋል። በኮከብ አሰልጣኝነት ደግሞ በረከት ደሙ ከአርባ ምንጭ ከተማ ተመርጧል። በምስጉን ዋና ዳኛ በኃይሉ ጌታቸው ሲመረጥ፣ ምስጉን ረዳት ዳኛ ደግሞ ስንታየው ቶሎሳ ተመርጧል። ወደ ውጭ ሀገር ስፖርታዊ መረጃዎች ስናልፍ የባርሴሎናው ሴቶች ቡድን በአንድ ዓመት አራት ዋንጫዎችን በማሸነፍ የመጀመሪያው ስፔን ክለብ ሆነ። የቡድኑ ተሰላፊ ሉሲ ብሮንዝ አጠቃላይ አምስት ሻምፒዮንስ ሊግ ዋንጫዎችን በማንሳት አዲስ ታሪክ አስመዝግባለች። ባርሴሎና አራት ዋንጫዎችን ማሸነፉን ያረጋገጠው ባሳለፍነው ሳምንት ቅዳሜ ግንቦት 25 ቀን በአትሌቲኮ ቢልባኦ ሜዳ ሳን ማሚስ በተደረገው የአውሮፓ የሴቶች የሻምፒዮንስ ሊግ ፍጻሜ ጨዋታ ላይ ፈረንሳዩን ኦሎምፒክ ሊዮንን 2-0 በሆነ ውጤት በማሸነፍ ነው። ለባርሴሎና ጎሎቹን የባላንዶር አሸናፊዎቹ አይታና ቦንማቲና አሌክሲ ፑቲያስ አስቆጥረዋል። ባርሴሎናም በ2024 በአንድ ዓመት የሴቶች ላሊጋን፣ የኮፓ ዴላሬን፣ የሱፐር ኮፓ ዴስፓኒያና የአውሮፓ ሻምፒዮንስ ሊግን በማሸነፍ አራት ዋንጫዎችን በታሪኩ አሳክቷል። የቡድኑ ተሰላፊ ሉሲ ብሮንዝ አጠቃላይ አምስት ሻምፒዮንስ ሊግ ዋንጫዎችን በማንሳት አዲስ ታሪክ አስመዝግባለች። ሉሲ ብሮንዝ በ2018፣ በ2019 እና በ2020 ከኦሎምፒክ ሊዮን ጋር ሶስት ተከታታይ ዋንጫ ስታነሳ ከባርሴሎና ጋር ደግሞ በ2023 እና በ2024 ሁለት ጊዜ በማንሳት የድርብ ድሎች ባለቤት ሆናለች። ኦሊምፒያኮስ የጣሊያኑን ፊዮረንቲና 1-0 በሆነ ውጤት በማሸነፍ የኮንፈረንስ ሊግ ዋንጫ አሸናፊ ሆነ። ለኦሊምፒያኮስ ጎሉን አዮብ ኤልካቢ መደበኛ 90 ደቂቃ አልቆ በተጨመረ 30 ደቂቃ 116ኛው ደቂቃ ላይ ጎል አስቆጥሮ ቡድኑን አሸናፊ አድርጓል። ሞሮኮያዊው አዮብ ኤልካቢ ወደ ፍጻሜ ባደረጉት ጉዞም ትልቅ ሚና ነበረው። ኦሊምፒያኮስ 47 ጊዜ የግሪክ ሊግ ክብር በመቀዳጀት ክብረ ወሰኑን የያዘ ቢሆንም በአውሮፓ መድረክ ዋንጫ ሲያነሳ የኮንፈረንስ ሊግ ዋንጫ የመጀመሪያው ነው።
ተመልካቾቻችን ተመልሰናል። ቀደም ሲል በኤልሳቤጥ ቀናው የቀረበውን ሀገራዊና ዓለም አቀፍ የስፖርት ዜናዎችን ነበር ተከታትለን የተመለስነው። ተጨማሪ ዜናዎች እንግዲህ እጄ ላይ ያሉ፣ ቅድም በዜናው ላይ እንደተከታተልነው ስለ ከፍተኛ ሊጉ አሸናፊዎች እንደዚሁም ደግሞ ኮከብ ተጫዋቾች ተገልጾ ነበር። አጠቃላይ ግን በከፍተኛ ሊጉ የዓመቱ ምርጥ 11 ደግሞ እነማን ናቸው የሚለውን ጠቁሜ ባልፍ ደስ ይለኛል። ግብ ጠባቂ አሸብር ተስፋዬ ነው፣ ከነገሌ አርሲ ነው። ተከላካዮች ሳሙኤል አስፈሪ ከአርባ ምንጭ ከተማ፣ ነጻነት ገብረ መድህን ከኢትዮ ኤሌክትሪክ፣ አበበ ጥላሁን ከአርባ ምንጭ ከተማ፣ ያሬድ የማነ ከኢትዮ ኤሌክትሪክ ሆኖ ተመርጧል። አማካዮች ደግሞ ኦካይጁል ከሀላባ ከተማ፣ እንዳልካቸው መስፍን ከአርባ ምንጭ ከተማ፣ ሰለሞን ገመቹ ከነገሌ አርሲ፣ እንደዚሁም ሰለሞን ጌታቸው ከነቀምቴ ከተማ ሆነዋል። አጥቂዎች ደግሞ አህመድ ሁሴን ከአርባ ምንጭ ከተማ፣ ዳንኤል ዳርጌ ከኦሮሚያ ፖሊስ። በክለብ licensing ደግሞ የተሻለ አፈጻጸምና እውቅና የተሰጣቸው ደግሞ ደብረ ብርሃን ከተማና የቤንች ማጂ ቡና ሆነዋል ማለት ነው። እንግዲህ ሌላው እጄ ላይ ያለው አንድ ስፖርታዊ መረጃ በሳምንቱ በመዲናችን የተከናወነ ስፖርታዊ ውድድር ነው። አራተኛው ሀገር አቀፍ የሰውነት ቅርጽ ስፖርት ውድድር ከግንቦት 20 2016 ዓ.ም ጀምሮ ሲከናወን ቆይቷል። ዛሬ ነው እንግዲህ ፍጻሜውን የሚያገኘው። የፍጻሜ ውጤት ያው እንደደረሰን በቀጣይ ላይ በኢዜአ ስፖርት የምናቀርብላቸው ቢሆንም ለተመልካቾቹ እንደዚህ ላይ ያለውን አጠቃላይ ሂደት ምን ይመስላል የሚለውን ስናይ በኢትዮጵያ ስፖርት አካዳሚ ሲደረግ ነው የቆየው ውድድሩ። 300 የሚደርሱ ከመላው ሀገሪቱ የተውጣጡ ተወዳዳሪዎች ናቸው እንግዲህ የተሳተፉት። በሁለቱም ጾታዎች ነው በነገራችን ላይ ውድድር የተደረገው። የኢትዮጵያ ክብደት ማንሳትና ሰውነት መገንባት ፌዴሬሽን ምክትል ፕሬዚዳንት መስፍን እሸቴ ይባላሉ። የተቀዛቀዘውን የሰውነት ቅርጽ ስፖርት ለማነቃቃት እድል እንደሚፈጥር ነበር እንግዲህ በሰጡት ጋዜጣዊ መግለጫ ለመገናኛ ብዙኃን ያስረዱት። ስለሆነም በማዘውተሪያ ስፍራዎች እንደዚሁም ደግሞ በቁሳቁስና ድጋፍ ለህብረተሰቡ ስለ ስፖርቱ ግንዛቤ መፍጠር ረገድ መንግስትና ባለድርሻ አካላት ድጋፍ እንዲያደርጉ ነው የጠየቁት። እንግዲህ የኢትዮጵያ ክብደት ማንሳትና ሰውነት መገንባት ፌዴሬሽን የተቋቋመው እንደ አውሮፓውያን አቆጣጠር በ1970 ዓመተ ምህረት በወቅቱ አጠራር ወክማ 4 ኪሎ ወጣቶችና ስፖርት ቢሮ ሲሆን ፌዴሬሽኑ ደግሞ የዓለም አቀፉ የሰውነት የክብደት ማንሳትና የሰውነት መገንባት ፌዴሬሽን ደግሞ አባል ደግሞ የሆነችው ደግሞ አምና ነው በ2023 ማለት ነው እንደ አውሮፓውያን አቆጣጠርና እንግዲህ 199 አባል ሀገራት አሉት እንግዲህ ዓለም አቀፉ የክብደት ማንሳትና ሰውነት መገንባት ፌዴሬሽን።
Okay፣ ያው እንግዲህ በኢዜአ ስፖርት የተለያዩ የስፖርት አይነቶችን ነው ሽፋን የምንሰጠው። ከ20 በላይ ብሔራዊ ስፖርት ፌዴሬሽኖች በባህልና ስፖርት ሚኒስቴር ስር አሉ። አሁን የጠቀስከው የሰውነት መገንባትና ቅርጽ መገንባት ፌዴሬሽን አንዱ ነው እና አሁንም በኢዜአ ስፖርት የተለያዩ የሀገር ውስጥ ስፖርቶችን መዳሰሳችንን እንቀጥላለን።
መልካም፣ እንግዲህ በፕሮግራማችን መግቢያ ላይ እንደገለጽነው ወደ መጀመሪያው ሀገራዊ የስፖርታዊ መወያያ ርዕሳችን የምንገባውና የኢትዮጵያ ፕሪሚየር ሊግ እንግዲህ የሻምፒዮንነት ጉዞና እንደዚሁም ደግሞ ላለመውረድ የሚደረገው ትንቅንቅ እንግዲህ ጫፍ ላይ ደርሷል ማለት ይቻላል። አራት ጨዋታዎች ነው የሚቀሩት ከ27ኛው ሳምንት ጀምሮ ያለውን ጨዋታ ስንመለከት ማለት ነው። በእርግጥ 27ኛው ሳምንት ከብሔራዊ ቡድኑ ጥሪ ጋር ተያይዞ ለጊዜው ተቋርጧል። ከዛ በኋላ የሚመለስ ነው የሚሆነው እና እንደው የዘንድሮውን ዓመት የሻምፒዮንነት ፉክክርና እንደዚሁም ደግሞ ላለመውረድ የሚደረገውን ትንቅንቅ እንዴት ነው ልንቃኘው የምንችለው?
አዎ፣ ይሄ የዘንድሮ የኢትዮጵያ ፕሪሚየር ሊግ ዋንጫ የማንሳትና ላለመውረድ የሚደረገው ፉክክር ባለፈው ዓመት እስከ መጨረሻዎቹ ሳምንታት የቀጠለ ነበር። ታስታውስ እንደሆነ አምና አርባ ምንጭ ከተማ ለገጣፎ ለገዳዲና ኢትዮ ኤሌክትሪክ ነበረ የወረዱትና አርባ ምንጭ ከተማ በ30ኛው ሳምንት ነበር የወረደው። አዳማም የመውረድ ስጋት ነበረበት። ባለፈውም ዓመት እንደዚሁ ዋንጫ ለማንሳት የነበረውን ፉክክር እንደዚሁ ጠንካራ የሚባል ነበረ በባህር ዳር ከተማና በቅዱስ ጊዮርጊስ መካከልና ዘንድሮ ግን ያው በዋንጫ ፉክክሩ ላይ እንደምናየው ቅዱስ ጊዮርጊስ አይደለም የ16 ጊዜ የዋንጫ አሸናፊ አይደለም ሊጉን እየመራ የሚገኘው። ኢትዮጵያ ንግድ ባንክ በ56 ነጥብ እየመራ ይገኛል። መቻል ነው በ50 ነጥብ ሁለተኛ ሆኖ እየተከተለ የሚገኘው። ባህር ዳር ከተማ 45 ነጥብ አለው። ኢትዮጵያ ቡና 44 አለው። ቅዱስ ጊዮርጊስ 43 ነጥብ አለው። አዳማ ከተማ 41 ይዘው ከ1 እስከ 6 ያለውን ደረጃ ይዟል ማለት ነው። የእያንዳንዱን ክለቦች የመጀመሪያው top six ላይ ያሉትን እስካሁን ምን አሸነፉ፣ ምን ያህል አሸነፉ፣ ምን ያህል ገባባቸው የሚለውን ስንመለከት እንግዲህ 26 ጨዋታዎች እስካሁን ተደርገው ንግድ ባንክ፣ የሊጉ መሪ ንግድ ባንክ በ26 ጨዋታዎች 17 ጊዜ አሸንፏል። አራት ጊዜ አቻ ወጥቷል። 4 ጊዜ ተሸንፏል። 5 ጊዜ አቻ ወጥቷል። በሊጉም በርካታ ድል ያስመዘገበው ቡድን የኢትዮጵያ ንግድ ባንክ ነው። 17 ድል ማስመዝገብ ችሏል። 50 ግቦችን ሲያስቆጥር 24 ግቦች ተቆጥረውበታል። 26 የግብ ክፍያ ይዞ የሊጉ ቀዳሚ ስፍራ ላይ ይገኛል። በርካታ ግቦችን በሊጉ በማስቆጠር ዘንድሮ ቀዳሚ ስፍራ ላይ የሚገኘው የኢትዮጵያ ንግድ ባንክ ነው። 50 ግቦችን አስቆጥሯል ማለት ነው። ሁለተኛ ደረጃ ላይ የሚገኘው መቻል ነው። መቻል 26 ጨዋታዎችን አድርጎ 15 ጨዋታዎችን አሸንፏል። ከንግድ ባንክ በመቀጠል በሊጉ ብዙ ጨዋታ ያሸነፈው ክለብ መቻል ነው። 5 ጊዜ ሲሸነፍ 6 ጊዜ አቻ ወጥቷል። 38 ግቦችን ሲያስቆጥር 26 ጎሎችን አስተናግዷል። 51 ነጥብ ይዞ ሁለተኛ ደረጃ ላይ ይገኛል። ቀጥሎ የምንመለከተው አምና ሁለተኛ ደረጃ ይዞ ያጠናቀቀው እና ለመጀመሪያ ጊዜ በካፍ ኮንፌዴሬሽን ዋንጫ የተሳተፈው ባህር ዳር ከተማ ነው። ባህር ዳር ከተማ 26 ጨዋታዎችን አድርጎ 12 ጊዜ ማሸነፍ ችሏል። 5 ጊዜ ተሸንፏል። 9 ጊዜ አቻ ወጥቷል። በርካታ ጊዜ ነው ላይ ቀዳሚ ስፍራ ካሉት ቡድኖች በርካታ ጊዜ አቻ ወጣው ቡድን ባህር ዳር ከተማ ነው ማለት እንችላለን። በእነዚህ 26 ጨዋታዎች 29 ግቦችን ሲያስቆጥር 19 ግቦች አስተናግዷል ማለት ነው። ቀጥሎ የምንመለከተው ኢትዮጵያ ቡና ነው። ኢትዮጵያ ቡና በ26 ጨዋታዎች 12 ጊዜ ድል ሲያደርግ 6 ጊዜ ተሸንፏል፣ 8 ጊዜ አቻ ወጥቷል። 43 ግቦችን ሲያስቆጥር 28 ግቦችን አስተናግዷል። በ15 የግብ ክፍያ 44 ነጥብ ይዞ አራተኛ ደረጃ ላይ ይገኛል። የአምናው የሊጉ አሸናፊ ቅዱስ ጊዮርጊስ 26 ጨዋታ አድርጎ 12 ጊዜ አሸንፏል። 7 ጊዜ ሲሸነፍ በተመሳሳይ 7 ጊዜ አቻ ወጥቷል። 37 ጊዜ ግቡን ሲያስቆጥር 23 ጊዜ ግብ ተቆጥሮበታል። በ43 ነጥብና በ14 የግብ ክፍያ አምስተኛ ደረጃን ይዟል። አምና ታስታውስ እንደሆነ ቅዱስ ጊዮርጊስ በ64 ነጥብ የሊጉ አሸናፊ ሲሆን ሁለት ጨዋታ ብቻ ነበረ እየተሸነፈውና ዘንድሮ የውድድር ዓመቱ ሲያልቅ 7 ጊዜ ሽንፈት አጋጥሞታል ማለት ነው። ምን ያህል ጥሩ ያልሆነ የውድድር ዓመት እያሳለፈ እንደሚገኝ የሚያሳይ ነው። ታስታውስ እንደሆነ ቅዱስ ጊዮርጊስ ከውጤት ማጣቱ ጋር በተያያዘ ቦርዱ በቡድኑ ዓመታዊ performance ላይ ስብሰባ ካደረገ በኋላ ዋና አሰልጣኙ ዘሪሁን ሸንገታና ረዳቶቻቸውን ላልተወሰነ ጊዜ ማገዱ ይታወሳል። በጊዜያዊነትም ደረጀ ተስፋዬና የታዳጊ ቡድኑ አሰልጣኝ የነበረው እና የቀድሞ የቅዱስ ጊዮርጊስ አምበል የነበረው ሳምሶን ፍሌክስን ነበረ ዋናና ጊዜያዊ ረዳት አሰልጣኝ አድርጎ እያጫወተ የሚገኘው። እንግዲህ ከሰባት ጨዋታዎች በኋላ ባለፈው ባሳለፍነው ሳምንት
ትክክል ነው። ቅዱስ ጊዮርጊስ ከሰባት ጨዋታዎች በኋላ ነው ወደ ድል የተመለሰው። እንግዲህ ሲዳማ ቡናን በማሸነፍ ነበር ወደ ድል የተመለሰው። በተለይ ደግሞ ፍሪምፖንግ ሜንሱን፣ ኢማኑኤል ኤርቦና ዳዊት ተፈራን አሳርፎ በአንጻሩ ሻሂዱ ሙስጠፋን፣ ብሩክ ታረቀኝና ሞሰስ አዶን በጨዋታው አካቶ ነው ገብቶ ሻሸመኔን ማነው ሲዳማ ቡናን ያሸነፈው። እንግዲህ ቅዱስ ጊዮርጊስ ባለፉት ጊዜያት እንደዚህ ሰባት ጨዋታዎች ማሸነፍ ሲያቅተው
ተመልክተን አናውቅም።
አላየንም፣ ተመልክተን አናውቅምና ዘንድሮ ምን ያህል አጣብቂኝ ውስጥ እንደገባ በእርግጥ ከክለቡ ጋር እንደዚሁ ከአሰልጣኝ ጋር በተያያዘ ችግር ቢነሳም ዋናው ግን በጣም ብዙ ተጫዋቾች ለቀውበታል። ቅዱስ ጊዮርጊስ እንደሚታወቀው አቤል ያለው እስከወጣበት ድረስ ያለውን ከተመለከትን ብዙ ተጫዋቾች ተኝቷል። አምናም የፕሪሚየር ሊጉ ኮከብ ግብ አግቢ እስማኤል ኦሮ አጎሮም ወጥቷል ከቡድኑ እንደምታውቀውና ይሄም ራሱ ጊዮርጊስን የበለጠ አዳክሞታል ብዬ ነው የማስበው። በአሰልጣኙ ላይ ብቻ ልንፈርድ አንችልም። የተጫዋቾች ራሱ መልቀቅ አቅሙን አሳጥቶታል ብዬ ነው የማስበው።
አዎ፣ በውጤት ማጣቱ መካከል ደጋፊውም ለሁለት ተከፍሏል። ቦርዱን ተጠያቂ የሚያደርግ አለ፣ ተጫዋቾቹን ተጠያቂ የሚያደርግ አለ። ክለቡ ጋር በደጋፊው መካከል እንደዚህ አይነት መከፋፈሎች ነበሩ። ቦርዱም ጋር እንደዚህ አለመስማማቶች ነበሩ።
ከባለቤቱም ጋር ተያይዞ ያሉት ነገሮች በራሱ የተለያዩ ጭንቀቶች የሚፈጥሩ ነበሩና እሱም እንግዲህ ያው በቀጣይ ሲፈታ ነገሮች እንግዲህ የሚስተካከሉ ይሆናል ብዬ አስባለሁ። ዘንድሮ ግን ቀጣዮቹን አራት ጨዋታዎች ቢያሸንፍም እንኳን 55 ነጥብ ስለሆነ ቅዱስ ጊዮርጊስ የሚይዘው already ከሻምፒዮንነት ፉክክር ውጭ ሆኗል ማለት ነው። ንግድ ባንክ ላይ አይደርስበትም። ንግድ ባንክ 56 ነጥብ ስለያዘ ማለት ነው። መቻልም ቢሆን ቀጣዮቹን ጨዋታዎች አራቱንም ይሸነፋል ተብሎ ስለማይታሰብ አንደኛና ሁለተኛ ደረጃው ላይ ይደርሳል ተብሎ አይታሰብም። በአንጻሩ ግን ባህር ዳር 45 ቡና 44 አላቸው። ከነዚህ ቡድኖች ጋር ግን ፉክክር አድርጎ ደረጃውን ሊያሻሽል የሚችልበት ሁኔታ ግን ይኖራል።
አው ቅዱስ ጊዮርጊስ እንግዲህ ከሜዳ ውጭ ያሉትን ሜዳ ላይ ያሉ ችግሮቹን ፈቶ በቀጣይ ዓመት የምናውቀው ቅዱስ ጊዮርጊስ ደጋፊዎቹ ብዙ ጊዜ አዲስ አበባ ስቴዲየም ጨዋታዎችን ለመከታተል በሚሄድበት ወቅት ደጋፊዎቹ በጣም ቡድናቸውን ላይ እንዲያሸንፍ ነው የሚፈልጉት። ሲያሸንፍ ሁሌ ሲወጡ በክቡር ትሪቡን በኩል በጣም ያበረታቷቸዋል። በዛው ልክ ደግሞ ሲሸነፉ ደግሞ በጣም ሲተቿቸውም ትመለከታለና ሁልጊዜ ማሸነፍ የለመደ ቡድን ማሸነፍ ባህላችን ነው የሚል mentality ያለ ቅዱስ ጊዮርጊስ ደጋፊዎች ማለትና ክለቡ የማሸነፍ ምልክት አድርገው ነው ደጋፊዎቹ የሚገልጹትና ከዚህ አንጻር ዘንድሮ እያሳየ ያለው ውጤት ደጋፊዎቹን አላስደሰተም። በቀጣዩ ውድድር ዓመት እንግዲህ ጠንካራውን ቅዱስ ጊዮርጊስ ችግሮቹን ፈቶ እግር ኳስ ያልሆኑ ችግሮቹን ፈቶ እግር ኳስ የሆኑ ችግሮቹን ፈቶ ይመለሳል ብለን እናስባለን።
በአንጻሩ ደግሞ የወቅቱ እንግዲህ ሻምፒዮንን ሊሆን የተቃረበው ንግድ ባንክ ብዙ ተጫዋቾችን ነበር አስፈርሞ የነበረው እንደምታውቀውና ይህም ራሱ አንድ ጥንካሬ ሰጥቶታል ብዬ አስባለሁ። እንግዲህ በጸሎት ልዑል ሰገድ በጣም ጠንካራ የሆነ team ነው የሰራው በንግድ ባንክና ባለፈው በአምስተኛው ሳምንት ወላይታ ዲቻን 5-0 ያሸነፈበት ጨዋታ ቅድም እንደጠቀሰው 50 ጎል አግብቷል ብላል ንግድ ባንክና እሱ ጨዋታ ደግሞ የበለጠ ግብ ክፍያውን ወደ ላይ ከፍ እንዲል አድርጎለታል ለንግድ ባንክ።
ወሳኙ ጨዋታ የስድስተኛ ሳምንት ላይ የነበረው ጨዋታ ነው ብዬ ነው የማስበው። ከፋሲል ከነማ ጋር ከባድ ፈተና ገጥሞት ነበረ። 83ኛው ደቂቃ ላይ አጥቂ መስመር ተሰላፊው አዲስ ግደይ ባስቆጠራት ግብ ነበረ ንግድ ባንክ ወሳኝ በዋንጫ ፉክክሩ ትልቁን ወሳኝ 3 ነጥብ ያገኘበት ጨዋታ ነበረ ማለት እንችላለን።
ልክ ነህ። ፋሲል ከነማ ምንም በዘንድሮ ዓመት ሰባተኛ ደረጃ ላይ ቢቀመጥም መሪው ንግድ ባንክ እጅግ በጣም ፈትኖት ነበር በጨዋታው።
አዎ፣ ስድስተኛ ላይ ያለው አዳማ ከተማ ነው። እስካሁን አዳማ ከተማ 26 ጨዋታዎችን አድርጎ 10 ጊዜ አሸንፏል። 5 ጊዜ ሲሸነፍ 11 ጊዜ አቻ ወጥቷል። በእነዚህ ጨዋታዎች 33 ግቦችን ሲያስቆጥር 30 ተቆጥሮበታልና ብዙም አያገባም፣ ግን ብዙ ግብ የሚቆጠርበት 3 የግብ ክፍያ ይዞ በ41 ነጥብ ስድስተኛ ደረጃን ይዟል። እንግዲህ ከወገብ በላይ ያሉ ክለቦች የተመለከተው መረጃን ይመስላል። ወራጅ ቀጠና እንግዲህ ለተመልካቾቻችን ደግሞ መግለጽ የሚያስፈልገው ጉዳይ በዘንድሮ የኢትዮጵያ ፕሪሚየር ሊግ ሁለት ክለብ ወርዶ ሁለት ክለብ ነው የሚመጣውና ዘንድሮ እንግዲህ እንደምታውቀው ከፍተኛ ሊጉን ባሳለፍነው ሳምንት ተጠናቋል። አርባ ምንጭ ከተማና ኢትዮ ኤሌክትሪክ መጥተዋል። እንግዲህ ቀጣይ የሚወርደው ክለብ በቀጣይ አራት ጨዋታዎች የሚለይ ይሆናል። የወራጅ ቀጠና ጋር ያሉትን ክለቦች ስንመለከት ወልቂጤ ከተማ በ16 ነጥብ 14ተኛ ነው። ሻሸመኔ ከተማ በ14 ነጥብ 15ኛ ነው። ሀምበሪቾ ዱራሜ በ8 ነጥብ 16ኛ ደረጃን ይዞ ተቀምጧል። ወልቂጤ ከተማ ባለፈው ዓመትም ላለመውረድ ሲታገል የነበረ ቡድን ነው። እሱ ላይ እንመለስበታለን። እንግዲህ ወልቂጤ ከተማ በሊጉ ባደረጋቸው እስካሁን 26 ጨዋታዎች ማሸነፍ የቻለው 3 ጊዜ ብቻ ነው። አምና ታስታውስ እንደሆነ በዚህ ወቅት 8 ጨዋታ 30 ጨዋታዎችን በሊጉ አድርጎ 8 ጨዋታ ነበረ ያሸነፈውና 39 ግቦችንም ማስቆጠር ችሎ ነበረ። በዚህ ዓመት 16 ጊዜ ተሸንፏል። 7 ጊዜ አቻ መውጣት ችሏል። እንግዲህ ያስቆጠረው ባለፈው 39 ነው ብለን ነበረ። ዘንድሮ ደግሞ 35 ጎል ብቻ ነው ያስቆጠረው። በጣም ያነሰ ግብ ነው ያስቆጠረው። በአንጻሩ 10 ጎል ብቻ ነው በዘንድሮ ውድድር ዓመት ማስቆጠር የቻለው።
ጌታነህ ከበደ ወደ ፋሲል ከነማ ከሄደ በኋላም ደግሞ በጣም ወሳኝ፣ እንደውም በሱ ትከሻና ጥረት ነው ማለት ይቻላል አምና ወልቂጤ ከተማ ፕሪሚየር ሊጉ ላይ ቆየውና ዘንድሮ እጅግ በጣም ተዳክሞ ነው ድጋሚ ያየ ነው።
ወልቂጤ ከተማ ባለፈው ዓመት ካስቆጠራቸው ለ34 35 ግቦች ውስጥ ከ50% በላይ ተሳትፎ ነበረው። ጌታነህ ከበደ በማግባት ወይም በማቀበል በአንድ በሆነ በሌላ መልኩ ድርሻ ነበረው እና ያን ያህል ተሸክሞት የወጣው አጥቂ ዘንድሮ የለም። እንግዲህ ያስቆጠረውን ግብ እንደምታየው 10 ግቦችን ብቻ ነው። በጣም ደካማ የሚባለው በ26 ጨዋታዎች ቢያንስ እንኳን በ3 ጨዋታ አንድ ግብ እንኳን ማስቆጠር አይችልም ማለት ነው ወልቂጤ ከተማ ማለት ነው። ሌላው የምንመለከታቸው ወራጅ ቀጠና ላይ ያሉት 15ኛና 16ኛ ቡድን ባለፈው የውድድር ዓመት ከከፍተኛ ሊግ ወደ ኢትዮጵያ ፕሪሚየር ሊግ ያደጉት ሻሸመኔና ሀምበሪቾ ናቸው። ሻሸመኔ ከተማ 26 ጨዋታዎችን አድርጎ ሁለት ጨዋታ ብቻ ነው እስካሁን ያሸነፈው። እንደ ወልቂጤ ከተማ 16 ጊዜ ሲሸነፍ 8 ጊዜ አቻ ወጥቷል። 18 ግቦችን ሲያስቆጥር 35 ግቦችን አስተናግዷል። በ17 የግብ ዕዳ እንግዲህ 14ኛ 15ኛ ደረጃን ይዞ ተቀምጧል ማለት ነው። ሀምበሪቾ ነው ሌላኛው ክለብ በ26 ጨዋታ እስካሁን አንድ ጊዜ ነው ያሸነፈው። እሱንም 12ኛ ሳምንት ሲዳማ ቡናን ያሸነፈበት ጨዋታ ነው። ከዛ ውጭ 20 ጊዜ ነው የተሸነፈው። በጣም በርካታ የሚባል ነው። ከ26 ጨዋታ 20 ጨዋታ እንግዲህ ተሸንፎ በዓለም እግር ኳስ እንትን ውስጥ ወደ ታችኛው ቡድን ያልወረደ ክለብ በጣም ለማግኘት ያስቸግራል። ዘንድሮ እንደምታስታውሰው እንግሊዝ ላይ ሼፊልድ ዩናይትድ በመጣበት ዓመት ተመልሷል። ካደረጋቸው 38 ጨዋታዎች 28 ነበር የተሸነፈው፣ 28 ጊዜ ተሸንፏል። እና የዚህን ያህል በርካታ ሽንፈት ያስተናገደ ክለብ በሊግ ውስጥ የመቆየት እድሉም ያን ያህል ጠባብ ነውና 20 ጊዜ ተሸንፎ 5 ጊዜ አቻ ወጥቷል። 11 ግቦችን ሲያስቆጥር 50 ግቦች ተቆጥሮበታል። ቅድም ስናነሳ የነበረው ነገር ነበር። ንግድ ባንክ ነው በርካታ ግቦች ዘንድሮ 50 ጎል ያስቆጠረው። በጣም በተቃራኒው ደግሞ ታች ግርጌ ላይ ደግሞ ብዙ ጎል የተቆጠረበት ቡድን 50 ጎል ሀምበሪቾ ነውና እንግዲህ የቁጥሩ መመሳሰል ሌላው የሚያስገርም ጉዳይ ነው።
50 ጎል የተቆጠረበት አዎ ሀምበሪቾ ነው።
እንግዲህ ቀጣይ ጨዋታዎች አራት አራት ጨዋታዎች እንዲህ ማን ይወርዳል ማን አይወርድም የሚለውን ነገር የሚወስኑ ይሆናል። ግን አራቱም ጨዋታዎች ወልቂጤ፣ ሻሸመኔ፣ ሀምበሪቾ እርስ በርሳቸው የሚገናኙበት ጨዋታዎች አሉ። ወልቂጤ ሀምበሪቾ የሚያገኝበት፣ ሀምበሪቾ ሻሸመኔ፣ ሻሸመኔ ወልቂጤ የሚያገኝባቸው ጨዋታዎች አሉ።
ይሄ ደግሞ ያው ልክ ላይ እንደምንጠብቀው በኢትዮጵያ ንግድ ባንክና በመቻል መካከል ያለውን ፉክክር የበለጠ ይሄኛውም አጓጊ ነው። ማን ይወርዳል ማን አይወርድም የሚለው ጠንካራ ጨዋታ የምናይበት ነው የሚሆነው። መቻልን በተመለከተ ግን እንደምታውቀው በ26ኛው ሳምንት ከሻሸመኔ ከተማ ጋር 2-2 የተለያየበት ጨዋታ ንግድ ባንክን በቅርበት እንዳይከተለው አድርጎታል ማለት ይቻላል። ቢያንስ ወደ 2 ነጥብ ዝቅ ይል ነበር ልዩነታቸው። እንደምታስታውሰው በ25ኛው ሳምንት ሐዋሳን 3-2 አሸንፎ በንግድ ባንክ ላይ ጫና መፍጠር ችሎ ነበር። ነገር ግን የ25ኛ ሳምንቱን በ26ኛው ሳምንት መድገም አልቻለምና መቻል የበለጠ ከንግድ ባንክ ጋር ያለውን ነገር ትንሽ ነጥቡ ሰፋ እንዲል ያደረገበት ወደ 5 ነጥብ almost ሁለት ጨዋታ በለው ሁለት ጨዋታ ነው።
5 ነጥብ ሆኗል።
ንግድ ባንክ መሸነፍና አቻ መውጣት ይፈልጋል መቻል እንዲደርስበትና አራት ጨዋታም እንደመቅረቱ ራሱን አጣብቂኝ ውስጥ ነው የከተተው ብዬ ነው የማስበው። ባህር ዳር ከተማ ግን መጀመሪያ አካባቢ ከመቻልና ከኢትዮጵያ ንግድ ባንክ ጋር እየተፎካከረ ሄዶ ነበር። ነገር ግን በተደጋጋሚ አቻ በመውጣቱ ነው አንተም ቅድም እንደተጠቀስከው ከሻምፒዮንነት ፉክክሩ እየራቀ ሄደው።
9 ጊዜ አቻ ወጥቷል።
9 ጊዜ አቻ መውጣት ማለት በጣም ብዙ ነው። ወደ 12 ነጥብ ጥሏል ማለት ነው እና ይህ በጣም አንድ ፕሪሚየር ሊጉ ላይ ከሚፎካከር team የሚጠበቅ ነገር አይደለም እና የበለጠ እየተንሸራተትክና እድልን እያሳለፍክ ነው የምትሄደው ማለት ነው። በ26ኛው ሳምንትም 0-0 ነው እንደዚሁ የወጣው ከወላይታ ዲቻ ጋር እና እንግዲህ ለ10ኛ ጊዜ መሆኑ ነው።
ከወላይታ ዲቻ
እንግዲህ ይኸኛውም ጨዋታ እንግዲህ አቻ ሲወጣ 9 ጊዜ ከዚህ በፊት አቻ ሆኗል። አሁን ደግሞ ይሄ በተደጋጋሚ አቻ እየወጣ እንግዲህ ነጥቡን እየጣለ ነው የመጣው። ኢትዮጵያ ቡና በ25ኛው ሳምንት ሻሸመኔን ካሸነፈ በኋላ በ26ኛው ሳምንት ሀምበሪቾን 6-1 አሸንፏል። ይሄ እንግዲህ እስካሁን በተደረገው የኢትዮጵያ ፕሪሚየር ሊግ ውድድር ከፍተኛ ጎል የተቆጠረበት ጨዋታ ነው፣ የተመዘገበበት ጨዋታ ነው።
በርካታ ግቦች የተቆጠሩበት
ጎሉንም 28 በማድረስ ከመቻል በ2 ጎል ከፍ ብሎ እንደውም መቻል 26 ጎል ነው ያስቆጠረው። 6-1 ግን ስላሸነፈ ሁለተኛ ደረጃ ላይ የሚገኘውን መቻል እንግዲህ በልጦ በ28 ጎል ጥሩ ጎል የማግባት ሪከርድ አምጥቷል ማለት ነው።
43 አሁን አጠቃላይ በውድድር ዓመቱ ኢትዮጵያ ቡና 43 ግቦችን አስቆጥሯል።
እንግዲህ የአሰልጣኝ ነጻነት ክብሬ ኢትዮጵያ ቡና እንግዲህ በመጨረሻዎቹ ሰዓት እየተነቃቃ ነው የመጣው ማለት ነው። ቅዱስ ጊዮርጊስ ቅድም እንደጠቀስነው ነው። አጠቃላይ እንግዲህ ከላይም ከታችም ፕሪሚየር ሊጉ ላይ ያለው ሁኔታ ይህንን ይመስላል። በሻምፒዮንነትና በወራጅ ቀጠና ተጨማሪ የምትጨምረው ሀሳብ ካለ እሱን አጠናቀን።
የወልቂጤን ከተማ ግጥምጥሞሽ ብናነሳው ጥሩ ነው ብዬ አስባለሁ። ቅድም ጫፍ ጫፉን ነካክተው ነበርና 30ኛ ሳምንት ባለፈው ዓመት ከአዳማ ጋር አንድ እኩል ወጥቶ ነበረ እየተረፈውና ዘንድሮ ወልቂጤ ከተማ 30ኛ ሳምንት ላይ የሚያገኘው አዳማ ከተማ ነውና ብዙም ያልተለመደ ግጥምጥም
ልክ በእንግሊዝ ፕሪሚየር ሊግ ሊቨርፑል በብዛት የመጨረሻው ሳምንት 38ኛው ሳምንት ላይ ወልቭስን ነው የሚያገኘው።
እና ያልተለመደ ነው ብዙ ጊዜ እንደዚህ አይነት ግጥምጥሞሽና እስከዛ በዛኛውም ጨዋታ የመውረድ ያለመውረዱን ጉዳይ ሊወስን ይችላልና በሱ ጨዋታ ባለፈው ዓመት ተርፎ ነበር፣ ዘንድሮ ይተርፋል የሚለውን እንግዲህ የምንመለከተው ይሆናል ማለት ነው። የፕሪሚየር ሊጉን ከፍተኛ ግብ አስቆጣሪነት ስንመለከት ኤርትራዊው አሊ ሱሌማን ነው 16 ግቦችን አግብቶ እየመራ የሚገኘው። ምንይሉ ወንድሙ 13 ግቦችን አስቆጥሯል። ቸርነት ጉግሳ ከባህር ዳር ከተማ 11 ግቦችን አስቆጥሯል። እንግዲህ ሁለት አዲስ ታሪክ ሊሰራ ይችላል በዘንድሮ የኢትዮጵያ ፕሪሚየር ሊግ። አንደኛ ኢትዮጵያ ንግድ ባንክ ከከፍተኛ ሊግ መጥቶ በመጣበት ዓመት ፕሪሚየር ሊግ ያነሳ ቡድን ይሆናል። ከ1992 format በኋላ ከታች መጥቶ የፕሪሚየር ሊጉን ዋንጫ የበላ የለም። ንግድ ባንክ ይህንን ታሪክ አዲስ ታሪክ የመጻፍ እድል አለው። በአንጻሩ ደግሞ ኤርትራዊ አሊ ሱሌማን ካሸነፈ ደግሞ ኮከብ ግብ አግቢ ሆኖ ከጨረሰ ደግሞ የመጀመሪያው ኢትዮጵያ ፕሪሚየር ሊግ ከተባለ በኋላ ኮከብ ግብ አግቢ ሆኖ የጨረሰ የመጀመሪያው ኤርትራዊ ተጫዋች መሆን ይችላል ማለት ነው።
እንግዲህ በቀጣይም እንግዲህ 16 ጎል ላይ ነው የሚገኘው። በቀጣዮቹ ጨዋታ 4 ጎል የሚጨምር ከሆነ በአንድ ዓመት 20 ጎል ያገባ ተጫዋችም ይሆናል ማለት ነው። ባለፉት ጊዜያት የፕሪሚየር ሊጉ ላይ ከ20 በላይ ጎል የሚያስቆጥር አጥቂ ጠፍቷል እያልን እያወራን ነበረና እዚህ ነገር ላይም የተሻለ ቀርቧል ማለት ነው አሊ ሱሌይማን።
አዎ እዚህ ላይ ያው ከፍተኛ ግብ አስቆጣሪነቱን እንዳነሳ ነው ያው 16ም በጣም አነስተኛ የሚባል ነው ከ26 ጨዋታ እና ካስቆጠረ በሚለው ነው።
በንጽጽር ግን ያው በቀጣይ ጊዜያት ካስቆጠረ የተሻለ ይሆናል።
ምናልባት ሊያገባም ሊያገባም ይችላል፣ ግን በጣም 16 በጣም ዝቅተኛ የሚባል ነው።
አዎ
እንግዲህ እነዚህን የመሰሉ አዳዲስ ታሪኮች በዘንድሮ የኢትዮጵያ ፕሪሚየር ሊግ ሊመዘገቡ ይችላሉ ማለት ነው።
መልካም ተመልካቾቻችን፣ ቀደም ሲል እንግዲህ የተከታተልነው የኢትዮጵያ ፕሪሚየር ሊግ የሻምፒዮንነት ጉዞ ምን እንደሚመስልና እንደዚሁም ደግሞ በአንጻሩ ላለመውረድ በክለቦች መካከል የሚደረገውን ትንቅንቅ በተመለከተ ነበር የተወያየነው። አሁን በቀጥታ ወደ ውጭ ሀገር የዕለቱ ስፖርታዊ መወያያ ርዕሳችን እናመራለን። በነገው ዕለት የአውሮፓ ሻምፒዮንስ ሊግ ጨዋታ በዌምብሌ ስታዲየም በቦሩሲያ ዶርትሞንድ እና በሪያል ማድሪድ መካከል ይከናወናል። ጨዋታው ምን ይመስላል የሚለው ላይ የምንወያይ ነው የሚሆነው። አሁንም ከኢዜአ ስፖርት ፕሮግራም ጋር አብራችሁን ቆዩ። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። አሁንም በድጋሚ ከኢዜአ ስፖርት ጋር መልካም ቆይታ ይሁንላችሁ። እንግዲህ ሙሴ፣ ባሳለፍነው ሳምንት የአውሮፓ ሴቶች ሻምፒዮንስ ሊግ ዋንጫ በባርሴሎናና በሊዮን መካከል በአትሌቲኮ ማድሪድ ሜዳ ሳን ማሚስ ተደርጎ በባርሴሎና 2-0 አሸናፊነት ተጠናቋል። እንግዲህ ቅድምም ዜናው ላይ ይህንን እንደሰማው ነው እና አይታና ቦንማቲና አሌክሲያ ፑቲያስ ታሪክ መስራት ችሏል። እንግዲህ ባርሴሎና ሶስተኛ ጊዜ ሻምፒዮን በማድረግ በነገው ዕለት ደግሞ እንግዲህ የአውሮፓ ሻምፒዮንስ ሊግ የወንዶቹ ማለት ነው በቦሩሲያ ዶርትሞንድ እና በሪያል ማድሪድ መካከል በዌምብሌ ስታዲየም ይከናወናል እና እንደው እዚህ ጨዋታ ላይ ያለው ከሁለቱ ቡድኖች አቋም አንጻር እንደዚሁም ደግሞ ከጨዋታዎቹ በፊት እየተነገሩ ያሉ አስተያየቶች ምን ይመስላሉ?
አው ወደሱ ከመግባታችን በፊት ስለዚህ ሁለቱ ቡድኖች የተመለከቱ ታሪካዊ የዳራ መረጃዎችን ለመመልከት ያክል ሪያል ማድሪድን እና በቅድሚያ የምናገኘው እንግዲህ ሪያል ማድሪድ የተመሰረተው እንደ አውሮፓውያን አቆጣጠር መጋቢት 6 1902 የ122 ዓመት ታሪክ አላቸው። ሎስ ብላንኮሶቹ የሚጫወቱበት ሜዳ 85 ሺህ ተመልካች የሚያስተናግደው ሳንቲያጎ በርናባው ነው። የክለቡ አሰልጣኝ የ64 ዓመቱ የጣሊያን አሰልጣኝ ካርሎ አንቸሎቲ ናቸው። እንግዲህ ሚስተር ሻምፒዮንስ ሊግ ነው የሚባሉት። የሻምፒዮንስ ሊግ ዋንጫን አራት ጊዜ ከኤሲ ሚላንና ከሪያል ማድሪድ ጋር በማንሳት ታሪክ የጻፉ አሰልጣኝ ናቸው። እንግዲህ ምን ያህል ጊዜ የተለያዩ በስፔንም በአውሮፓም ደረጃ ምን ያህል ክብሮችን አግኝቷል የሚለውን ነገር ሪያል ማድሪድ ስንመለከት ያው ዘንድሮ እንደምናስታውሰው በ87 ነጥብ በሪያል ማድሪድ 36 ጊዜ የስፔን ላሊጋን ዋንጫ ማንሳት ችሏል። 20 ጊዜ ደግሞ የስፔን ኮፓ ዴላሬ ዋንጫ ማንሳት ችሏል። 13 ጊዜ የስፔን አሸናፊዎች አሸናፊ ዋንጫን አንስቷል። 14 ጊዜ የአውሮፓ ሻምፒዮንስ ሊግ አንስቷል። እንግዲህ የአውሮፓ ቁንጮ የሚባለው ቡድን ነው። የአውሮፓ ሻምፒዮንስ ሊግ ከተባለ በኋላ 6 ጊዜ አንስቷል። የአውሮፓ ሱፐር ካፕ European champion በሚባልበት ጊዜ ደግሞ ስድስት ጊዜ አንስቷል። እንግዲህ ስኬታማ መሆን ችሏል። የአምስት ጊዜ ደግሞ የፊፋ ክለቦች ዓለም ዋንጫን አንስቷል ማለት ነው። አምስት ጊዜ ደግሞ የአውሮፓ አሸናፊዎች አሸናፊ ዋንጫ ወይም ደግሞ ሱፐር ካፕ የሚባለውን ዋንጫ እንግዲህ ማንሳት ችሏል ማለት ነው። ቦሩሲያ ዶርትሞንድን በምንመለከትበት ጊዜ እንግዲህ ቦሩሲያ ዶርትሞንድ እንደ አውሮፓውያን አቆጣጠር ታህሳስ 19 1909 የተመሰረተው፣ ከ114 ዓመት በፊት ነው የተመሰረተው። ሲግናል ኢዱና ፓርክ ነው። ከ80 ሺህ በላይ ተመልካች በሚያስተናግደው ግዙፉ ስቴዲየም ነው ጨዋታውን የሚያደርገው። እስካሁን ምን ያህል ዋንጫ አንስቷል የሚለውን ስንመለከት የጀርመን ቡንደስሊጋን ስምንት ጊዜ አንስቷል። ለመጨረሻ ጊዜ ዋንጫውን ያነሳው በ2010-11 የውድድር ዓመት ነው። አምስት ጊዜ የጀርመን ጥሎ ማለፍ ዋንጫ ወይም ዲኤፍቢ ቦካል አንስቷል። ስድስት ጊዜ የጀርመን አሸናፊዎች አሸናፊ ዋንጫን አንስቷል። አንድ ጊዜ ሻምፒዮንስ ሊግን ዋንጫ አንስቷል። እንደምታስታውሰው አሊያንዝ አሬና ላይ ጁቬንቱስን 1990ዎቹ ላይ በማሸነፍ፣ ከዛ ውጭ አንድ ጊዜ የካፕ ዊነርስ ካፕ ዋንጫን አንስቷል። ምዕራብ ጀርመን እና ምስራቅ ጀርመን ሳይዋሃዱ በፊት የነበረ የምዕራብ ጀርመን ዋንጫ የሚባልንም ሁለት ጊዜ ማንሳት ችሏል ማለት ነው። እንግዲህ አሰልጣኙ የ41 ዓመቱ የጀርመንም የክሮኤሽያም ጥምር ዜግነት ያላቸው ኤዲን ተርዚች ናቸው። በጣም አድናቆት እያተረፉ ይገኛሉ በዘንድሮ የውድድር ዓመት። ቦሩሲያ ዶርትሙንድ ዘንድሮ በ domestic league ወይም ደግሞ በጀርመን ቡንደስሊጋ ስኬታማ የሚባል የውድድር ዓመት አላሳለፈም። ግን በአውሮፓ ላይ ሳይታሰብ ፒኤስቪ፣ አትሌቲኮ ማድሪድ፣ ፒኤስጂ ከነበሩበት ምድብ ሳይጠበቅ አልፎ ነው ፍጻሜም ላይ መድረስ የቻለው። በግማሽ ፍጻሜው ፒኤስጂን አግኝቶ በደርሶ መልስ ውጤት አሸንፎ ለፍጻሜ መቅረብ የቻለው ማለት ነው። እንግዲህ ያው እንግዲህ በቢጫና ጥቁር ማሊያ የሚለብስ ቡድን ነው ቦሩሲያ ዶርትሙንድ። Die Schwarz-Gelben ይባላል በጀርመንኛ፣ ቢጫና ጥቁር ማለት ነው እና የ Yellow Wall ይባላል ስቴዲየም፣ የክለቡ ደጋፊዎች በብዛት የሚገኙበት ቦታ Yellow Wall ይባላል።
በሊቨርፑል The Kop እንደሚባለው ከጎሉ ጀርባ
እነሱ ጋር Yellow Wall ይባላል እና ጠንካራ የደጋፊ መሰረት ያለው ቡድን ነው። እንግዲህ ወደ ዌምብሌ ዳግም ተመልሷል። እንደምታስታውሰው እንደ አውሮፓውያን አቆጣጠር 2013 ቦሩሲያ ዶርትሙንድ ከባየር ሙኒክ ፍጻሜ ደርሶ መሸነፉ የሚታወስ ነው። ያኔ ታስታውስ እንደሆነ በግማሽ ፍጻሜው ሪያል ማድሪድን ጥሎ ነበረ። ሮበርት ሌዋንዶስኪ አራት አግብቶ አራት እያለ በእጁ ምልክት ያሳየበት በሪያል ማድሪድ ሜዳ 2-0 ተሸንፎ በደርሶ መልስ በድምር ውጤት 4-6 ለ4 አገባ፣ ከሜዳ ውጪ፣ በሜዳው አራት አገባ። በአጠቃላይ 4-2 በሆነ ውጤት፣ 4-3 በሆነ ውጤት በማሸነፍ ነበረ ለፍጻሜው ማለፍ የቻለው። እንግዲህ ዌምብሌ ላይ መጥቶ ያሳካዋል አያሳካውም የሚለውን ነገር እንመለከታለን። እንግዲህ የዘንድሮ የፍጻሜ ውድድር ዌምብሌ ላይ ነው የሚካሄደው። ዌምብሌ ላይ ሲካሄድ ክብረ ወሰን በሆነ መልኩ ለሶስተኛ ጊዜ ነው። እንዳነሳነው 2013 ላይ ቦሩሲያ ዶርትሙንድ ከባየር ሙኒክ ያደረጉት አለ። 2011 ደግሞ ሜሲ ደምቆ የነበረበት ጨዋታ ባርሴሎና 3-1 ፔድሮ፣ ዴቪድ ቪያ እና ሊዮኔል ሜሲ ባስቆጠሯቸው ግቦች 3-1
ለማንቸስተር ዩናይትድ ብቸኛዋን ጎል ሩኒ
ያስቆጠረበት ጨዋታና ያኔ ፈርጉሰን በጣም ንዴታቸውን ብስጭታቸውን የገለጹበት ክስተትን ማስታወስ ይቻላልና እንግዲህ ይሄ ሜዳ ለሶስተኛ ጊዜ ውድድር ማስተናገድ ችሏል። እንግዲህ የአውሮፓ ሻምፒዮንስ ሊግ ሁለት አይነት ታሪክ ነው ያለው። የአውሮፓ ካፕ format ኡ ከተጀመረ አንስቶ ይሄኛው 69ኛ የፍጻሜ ጨዋታ ነው የሚሆነው። የአውሮፓ ሻምፒዮንስ ሊግ ከተባለ ደግሞ 32ኛው ይሆናል ማለት ነው። እንግዲህ በጣም የአውሮፓ ትልቁ የእግር ኳስ ክብር የሚባል ነው የአውሮፓ ሻምፒዮንስ ሊግ እና ይህን ዋንጫ እንግዲህ ወደ ጀርመን ይሄዳል ወይስ ወደ ስፔን ያመራል የሚለውን ነገር እንግዲህ የቀዳሚው ጨዋታ ምላሽ የሚሰጥ ይሆናል።
መልካም፣ እንግዲህ የቦሩሲያ ዶርትሙንድ አሰልጣኝ ኤዲን ቴርዚች በቡንደስሊጋው አምስተኛ ደረጃ ዶርትሙንድን ይዞ እንዲጨርስ አድርገዋል። ሪያል ማድሪድ በአንጻሩ ደግሞ የላሊጋው አሸናፊ ሆኖ ነው ወደ ሻምፒየንስ ሊግ የመጣው። በ12 ተከታታይ ጨዋታዎችም አልተሸነፈም ነበር። ቦሩሲያ ዶርትሙንድ በ2013 ከሙኒክ ጋር ደርሶ ያው ዌምብሌ ላይ 2-1 የተሸነፈበት ጨዋታ ነው። እንግዲህ የቅርብ ጊዜ ኢልካይ ጉንዶጋን ለዶርትሙንድ እንደዚሁም ደግሞ ማሪዮ ማንዙኪች እና አሪያን ሮበን ደግሞ ለባየር ሙኒክ አስቆጥረው የጁፕ ሄይንክሱ ባየር ሙኒክ 2-1 አሸንፏል። በ1996/97 ደግሞ በ1995/96 ሻምፒዮን የነበረውን ጁቬንቱስን አሸንፈው የነ ጃንሉካ ቪያሊን የነ አሌክሳንድሮ ዴል ፒያሮን team እንግዲህ አሸንፈው ነው እንግዲህ 3-1 ነበር ያሸነፉት። እንደውም ጁቬንትስ አሌክሳንድሮ ዴል ፔሮ ነበር ብቸኛውን ጎል ያስቆጠረው እና ትልቅ ታሪክ የወቅቱን ትልቅ team አሸንፈው እንግዲህ በታሪካቸው የመጨረሻም የሆነውን የሻምፒዮንስ ሊግ ዋንጫ አንስተው ነበር። እንግዲህ ዘንድሮ ሁለተኛ ጊዜ ለማንሳት ነው የሚፎካከሩት እና በሁለቱም በኩል እንግዲህ ተመሳሳይ አስተላለፎች ነው የሚጠበቁት። አስተላለፎቹን ወደኋላ ማነሳቸው ነው የሚሆኑት። ነገር ግን የቦሩሲያ ዶርትሞንዱ ሪፖርተር ማቲያስ ሮተርስ እና እንደዚሁም ደግሞ የማድሪዱ ሪፖርተር ግራሃም ሃንተር ያነሱትን ሀሳብ ግን እንደው ለተመልካቾች ብናካፍላቸው ደስ ይለኛል። ዶርትሞንድን አስመልክቶ እንግዲህ የዶርትሞንዱ ሪፖርተር ማቲያስ ሮተር ሲናገር ቦሩሲያ ዶርትሞንድ ከሪያል ማድሪድ ጋር ባለው ጨዋታ ሁሉም ዝቅተኛ ግምት እየሰጠው ነው ያለው፣ ይሄ ደግሞ ሳይጠበቅ ድንገተኛ ነገር እንዲፈጥሩ ይረዳቸዋል ሲል ነው የተናገረው። ዶርትሞንድ እንግዲህ በቡንደስሊጋው ውስጥ በቀዳሚነት ከሚቀመጡት ቡድኖች ጋር ሲጫወት ብዙ ጊዜ ፈተናዎች ገጥሞታል። በዚህ ሰዓት ደግሞ እንደነ ባየር ሌቨርኩዘን እንደዚሁም ደግሞ ሙኒክ ከመሳሰሉት ጋር ለማለት ነው እንግዲህ ሲጫወት እንደሚቸገር ነው የገለጸው። ብዙ ጊዜ ፈተናዎች ቢያጋጥሙትም በሻምፒየንስ ሊጉ በማጥቃት ላይ ተመስርተው የሚመጡ ተጋጣሚዎቹን ክፍተት ግን በትክክል እየተጠቀመ ነበረ እንደዚህ እዚህ የፍጻሜ ደረጃ ላይ ደረሰውና በፍጻሜው ይሄን ሊጠቀም ይችላል የሚል ነገር አስቀምጧል። ዶርትሞንድ በፍጥነት ሲያጠቃ ለማቆም በጣም ከባድ ነው። ጥሩ ሆኖ ዶርትሞንድ አጥቅቶ ከተጫወተ ለየትኛውም ዓለም ላይ ላለ ቡድን በጣም አስቸጋሪ ነው የሚሆነው ሲል ይናገራል። እንግዲህ ማድሪድ በመጨረሻው ጨዋታ ራሱን ሙሉ በሙሉ በመከላከል ላይ በመገደብ ስለማይጫወትም ይህን ክፍተት ዶርትሞንዶች ሊጠቀሙበታል የሚችል ነገር አንስቷል ማለት ነው። ግራም ሃንተር የተባለው የማድሪድ ሪፖርተር ደግሞ ሲናገር የሁለቱም ቡድኖች የሻምፒዮንስ ሊግ ታሪክ ሰዎች ሲመለከቱ ለሪያል ማድሪድ ትልቅ ግምት ሊሰጡ እንደሚችሉ ይናገራል። አንተም ቅድም ሪያል ማድሪድ ያገኛቸውን ዋንጫዎችና ዶርትሙንድ ያገኛቸውን ዋንጫዎች ስትጠቅስ ከፍተኛ ልዩነት አለ በ domestic ሊጉም በአውሮፓም ውድድርና ይህንን ያነሳል። በዚህ የውድድር ዘመን እንግዲህ ከቡንደስሊጋው ተቀናቃኞቻቸው ጋር ካደረጓቸው ስድስት ጨዋታዎች አራት ጨዋታዎችን በአንድ ጎል ልዩነት አሸንፈው ሁለት አቻ ተለያይተው ፈተናዎቻቸውን በአስደናቂ ሁኔታ ማድሪዶች እንደተወጡት ነው የሚናገረው። ይሄ የሙኒክንም ጨዋታ ይጨምራል። በግማሽ ፍጻሜ የተደረገውን የፍጻሜ ጨዋታውን በታክቲክ እንደዚሁም ደግሞ ፍጥነት ላይ ተመሰረተና የአእምሮ ጨዋታ ጭምር ሊኖረው እንደሚችል ነው እንግዲህ ግራም ሃንተር የሚያነሳው። ማድሪድ እንደ አውሮፓውያን አቆጣጠር በ1983 ነበር የአውሮፓ አሸናፊዎች አሸናፊ ዋንጫ ላይ ከስኮትላንዱ ክለብ አበርዲን ጋር ከተገናኘበት ጊዜ ጀምሮ በአውሮፓ የጥሎ ማለፍ የፍጻሜ ጨዋታ ላይ ተሸንፎ አያውቅም። በተደጋጋሚ ታስታውሳለህ፣ እነ ጁቬንትስን ሁለት ጊዜ፣ ሊቨርፑልን ሁለት ጊዜ እንኳን በአውሮፓ ሻምፒዮንስ ሊግ ፍጻሜ አሸንፏል። አትሌቲኮ ማድሪድንም እንደዚሁ ሁለት ጊዜ ለፍጻሜ ደርሶ የዚነዲን ዚዳንም የካርሎ አንቸሎቲ team ም ማለት ነውና ይህንን ነገር ያነሳል። ሉካ ሞድሪች እና ዳኒ ካርቫሃል ይህን የዋንጫ የሚያነሱ ከሆነ እንግዲህ የማድሪድን ታሪካዊ ተጫዋች ፓኮ ጂንቶ ስድስት ጊዜ የአውሮፓ ሻምፒዮንስ ሊግ ዋንጫን ያሸነፈበት ታሪክን ይጋራል ማለት ነው። ሪያል ማድሪድ ልክ አሁን ከ2000ዎቹ አጋም ከ2013 ወደዚህ ባሉት እንግዲህ በተከታታይ አራት ጊዜ ነው ያነሳው ይህንን ዋንጫ እና በ1950ዎቹ ደግሞ
ከ1956 ከ60 ባለው ጊዜ ተከታታይ
አምስት ጊዜ ነው በተከታታይ ያነሳው። በእርግጥ ያን ጊዜ እነ ፍሬድሪክ ፑሽካሽ የመሳሰሉ ትልልቅ ተጫዋቾች ቢኖሩትም ያው በወቅቱ በተጽዕኖም ጭምር ነው ይሄንን ነገር ሲያሸንፍ የነበረው ቢባልም ነገር ግን ዞሮ ዞሮ ከድሮ ይጀምራል የአውሮፓ መድረክ ጉዞና ልምዱ ሪያል ማድሪድ እና እንግዲህ ሉካ ሞድሪች እና ዳኒ ካርቫልም እንግዲህ ማድሪድ የሚያሸንፍ ከሆነ በፍጻሜ ጨዋታ ይህንን ታሪክ የሚጋሩ ተጫዋቾች ነው የሚሆኑት። እንግዲህ
አዎ፣ እንግዲህ ከቁጥራዊ መረጃዎች ጋር በተያያዘ ካርሎ አንቸሎቲ እንግዲህ የቅዳሜውን ጨዋታ ካሸነፉ ለአምስተኛ ጊዜ የአውሮፓ ሻምፒዮንስ ሊግን ዋንጫ ያነሳሉ። የአዲስ ታሪክ መጻፍ ይችላሉ። አራት ቅድም እንዳነሳ ነው አንስቷል ኤሲ ሚላንና ሪያል ማድሪድ። ከሳቸው ቀጥሎ ሶስት ሶስት ያነሱት ዚነዲን ዚዳን፣ ቦብ ፔስሊና ፔፔ ጋርዲዮላ ናቸው። ሁለት ሁለት ጊዜ ደግሞ ያነሱ በጣም በርካታ አሰልጣኞች አሉና ካርሎ አንቸሎቲ አዲስ ታሪክ መስራት ይችላሉ ማለት ነው። ሌላኛው እንግዲህ ራሱ ሪያል ማድሪድ ነው። ለ15ኛ ጊዜ ይህን ዋንጫ ካነሳ አዲስ ክብረ ወሰን መጻፍ ይችላል ማለት ነው። እንግዲህ የዚህ ጨዋታ የመሃል ዳኛ የ44 ዓመቱ ስሎቬኒያዊ ስላቫኮ ቪንቺች ናቸው። ስላቫኮ ቪንቺች ከ2010 ጀምሮ የፊፋም የአውሮፓም እግር ኳስ ማህበርም ዳኛ ሆነው በማገልገል ላይ ይገኛሉ። በአውሮፓ ሻምፒዮንስ ሊግ ዘንድሮ ሰባት ጨዋታዎችን መርተዋል።
ሩብ ፍጻሜ ላይ ቦሩሲያ ዶርትሞንድ አትሌቲኮ ማድሪድን ጥሎ ባለፈበት ጨዋታ ላይ እሳቸው ነበረ ዳኛ የነበሩት። እንግዲህ ቦሩሲያ ዶርትሞንድ ገድ የሚቆጥር ከሆነ እንግዲህ እኛ አሰልጣኝ ዳኛ ናቸው ሩብ ፍጻሜ ላይ ያጫወቱት ናቸው ፍጻሜ ላይ የሚያጫውቱት እንግዲህ ገደኛ ዳኛ ሊሆኑ ይችላሉ ማለት ነው። ቦሩሲያ ዶርትሞንድ ዋንጫውን ካነሳ ማለት ነው። ከዚህ በፊት ታስታውስ እንደሆነ ዳሚር ስኮሚና የሚባሉ ታዋቂ ስሎቬኒያ የፊፋ international ዳኛ ነበሩ ስሎቬኒያ እና በእኚህ ፈለግ ተከትለው ነው ዳሚር ስኮሚና retire ካደረጉ በኋላ ራሳቸውን ከዳኝነት ካገለሉ በኋላ ነው ስላቫኮ ቪንቺች ናቸው እንግዲህ አሁን ቀጣዩ ስሎቬኒያን እንትን ያሉ ያሉት። 2022 ላይ የኢንትራክት ፍራንክፈርት ከሬንጀርስ ያደረጉትንም የአውሮፓ ሊግ የዩኤፋ አውሮፓ ሊግ የፍጻሜ ጨዋታንም መምራቸዋል። በቅርብ ዓመታት ውስጥ እንግዲህ ከ2001 ጀምሮ የአውሮፓ መድረክ ላይ የተለያዩ ትልቅ ጨዋታዎችን በመምራት ላይ ይገኛሉ። የአውሮፓ ሻምፒዮንስ ሊግ ፍጻሜ ለመጀመሪያ ጊዜ በታሪካቸው እንግዲህ ይመራሉ። ትልቅ እድል ነው። እሳቸውም ከአውሮፓ እግር ኳስ ማህበር ጋር ከጨዋታው በፊት በነበራቸው ቆይታ ትልቅ በዳኝነት career ኣቸው ትልቅ CV እንደሆነ ይህንን ሻምፒዮንስ ሊግ ጨዋታ ለመምራትና በጣም ይህንንም ፈተና ይህንንም exposure በማግኘታቸው በጣም ደስተኛ እንደሆኑ ገልጸዋል ማለት ነው። እንግዲህ ዌምብሌ ላይ ነው የሚካሄደው። ቅድምም ይህን ጨዋታ እንዳነሳን ዌምብሌ እንግዲህ በጣም ታሪካዊ የሚባል ስቴዲየም ነው። ከ90,000 በላይ ተመልካች የሚያስተናግድ ስቴዲየም ላይ ነው ሁለቱ ክለቦች እንግዲህ ጨዋታቸውን የሚያደርጉት። የእንግሊዝ ክለቦች የሉም። እንግዲህ የስፔንና የጀርመን ክለቦች ናቸው ዘንድሮ እንግሊዝ ላይ መጥተው ጨዋታቸውን የሚያደርጉ። ሌላ ለየት ያለው ነገር የጄደን ሳንቾ ጉዳይ ነው። ያው እንግዲህ በውሰት ነው ቦሩሲያ ዶርትሙንድ የሚገኘው። ዘንድሮ በአውሮፓ ሻምፒዮንስ ሊግ በጀርመን ቡንደስሊጋውም ጥሩ እንቅስቃሴ እያደረገ ይገኛል። ክረምቱ ዝውውር እንዳለቀ ወደ ማንቸስተር ዩናይትድ ይመለሳል፣ ይቆያል የሚለው ነገር ከወዲሁ አነጋጋሪ እየሆነ ነው። እሱ ግን ከጨዋታው ፊትም በግማሽ ፍጻሜ ጨዋታ ወቅትም በሰጠው አስተያየት ወደ ማንቸስተር ዩናይትድ መመለስ እንደማይፈልግ ነው እየገለጸ የሚገኘው። ስኬታማ የውድድር ዓመት እያሳለፈ ይገኛል። እንግዲህ በዚህም ጨዋታ ላይ ጥሩ እንቅስቃሴ፣ በፍጻሜ ጨዋታ ላይም ጥሩ እንቅስቃሴ ያሳያል ተብሎ ነው የሚጠበቀው። በሪያል ማድሪድ በኩል ካርሎ አንቸሎቲ ከጨዋታው ፊት ከተጫዋቾቻቸው ጤንነት ጋር በሰጡት አስተያየት ቪኒሺየስ ጁኒየር እንደተጎዳባቸው ገልጸዋል።
እንደዚህ ጁድ ቤሊንጋምም የጉዳት ምልክት እንዳለበት ነው።
ጁድ ቤሊንግሃም መጠነኛ ጉዳት እንዳለባቸው ግን ለክፉ የማይሰጥ እንደሆነ ገልጸዋል። ኦሬል ቹዋሜኒ ፈረንሳዊ ተከላካይ አማካይ መስመር ተጫዋች
አሁን እንደውም የሚገርም ነገር አሰልጣኙ ሰዎች ማድሪድ የተሻለ ስብስብ አለው፣ ጠንካራ ልጆች አሉት ብሎ ያስባል እንጂ የጉዳትም ስጋት አለብንና ሰዎች ይህንን አይመለከቱትም ሲሉ ነበር የአውሮፓ እግር ኳስ ማህበር page ላይ አስተያየታቸውን የሰጡት።
አዎ ቅድም የቅድመ ጨዋታው ትንታኔ ለምስታነሳው ነበርና ዶርትሙንድ በጣም ብዙ ጊዜ የሚከላከል ቡድን፣ ጥቅጥቅ ብሎ የሚከላከል ቡድን ሲቸገር ተመልክተናል ዘንድሮና ካርሎ አንቸሎቲ ካነሱት ሀሳብ አንጻር እንደዚህ ክፍተት ካገኘ ዶርትሙንድ እንግዲህ ያንን የመጠቀም እድሉ ሰፊ ይሆናል ማለት ነው በቦሩሲያ ዶርትሙንድ በኩል ማለት ነው። በአንጻሩ በቦሩሲያ ዶርትሙንድ በኩል ብዙም የተጎዳ ተጫዋች የለም። ግን የሰባስቲያን ሀለርን ነገር እንደው አንስተን ማለፍ ያለብን ይመስለኛል። የኮትዲቯር ተጫዋች ከካንሰር ካገገመ በኋላ እንደምታስታውሰው የዓመቱ አጋማሽ ላይ ጥር ላይ የአፍሪካ ዋንጫ ላይ ከኮትዲቯር ጋር ዋንጫ አንስቷል። እንግዲህ ከነገም በሚካሄደው ጨዋታ ካሸነፈ እንግዲህ ከዛ ሕይወቱን ሊነጥቀው ከነበረ የካንሰር በሽታ አገግሞ እንግዲህ ለታላላቅ የአህጉራዊና አህጉር አቀፍና ዓለም አቀፍ ክብሮች መሸጋገሩ ትልቅ ለእግር ኳስ ሌሎች እግር ኳስ ተጫዋቾችም ትምህርት የሚሆን ነው። በእነዚህ አይነት አስቸጋሪ ፈተናዎች ውስጥ ሆኖ ቤተሰቦቹም ልጆቹም ይሞታል ብለው ከፍተኛ ተስፋ መቁረጥ ውስጥ ገብተው ነበረ። እንግዲህ ያንን ተሻግሮ ነው ሰባስቲያን ሀለር ለዚህ ክብር መብቃት የቻለው። በዚህም የፍጻሜ ጨዋታ ላይ ለዶርትሙንድ ልዩነት ይፈጥራሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው።
መልካም። ቅድም የሪያል ማድሪድ እንግዲህ ዘንድሮ ካነሳ ለ15ኛ ጊዜ ማን ትልቅ ሪከርድ ነው የሚሆነው ብለሃልና የእንግሊዝ ክለቦች ተደምረው እስካሁን ያነሱት ዋንጫ 15 ነው። የሚገርም ነገር ሊቨርፑል 6 ጊዜ፣ ማንቸስተር ዩናይትድ 3 ጊዜ፣ ቼልሲ 2 ጊዜ፣ ኖቲንግሃም ፎረስት 2 ጊዜ፣ ሲቲ እና አስቶን ቪላ ደግሞ አንዳንድ ጊዜ ያነሱትን ስትደምር 15 ነው የሚመጣውና አንድ ሀገር ክለቦች ተደምረው ያገኙትን የአውሮፓ ሻምፒዮንስ ሊግ ዋንጫ እንግዲህ ሪያል ማድሪድ ሊያገኝ ነው ማለት ነውና ይሄ በጣም ትልቅ የበላይነት ነው የሚያሳየው።
ምን ያህል ያለውን ከፍተኛ የበላይነት ነው የሚያሳየው።
ምንም ይሁን ምንም በዚህ መድረክ ላይ ከፍተኛ ልምድና የበላይነት እንዳለው ነው የሚያሳየው። የቦሩሲያ ዶርትሞንዱ አሰልጣኝ እንግዲህ ኤዲን ቴርዚች የሻምፒዮንስ ሊግ ፍጻሜ መድረስ ህልማችን እውን ሆኗል። እንደሄድንበት ርቀት ከሆነም ለፍጻሜ መድረስ ይገባናል። ተጠባቂ እንደማንሆን አውቃለሁ። ሊከብደን እንደሚችል ሁሉም ያስባል። ነገር ግን ለአንድ ጨዋታ ነው የምንዘጋጀው። ስለዚህ ለሌላው ጊዜ እንደምናደርገው ዝግጅት ነው የምንዘጋጀው። ሁሉንም ማድረግ እንችላለን። ለዚህም እርግጠኝነት ይሰማናል ሲሉ እንግዲህ ገልጸዋል። የአውሮፓ እግር ኳስ ማህበር ያወጣውን እንግዲህ ስንመለከት ከቦሩሲያ ዶርትሞንድ እና ከሪያል ማድሪድ በኩል የሚጠበቁ ተጫዋቾችን አንዳንድ አንስቷል። ከዶርትሞንድ በኩል እንግዲህ በግንባር ቀደምነት ያነሳው ጁሊያን ብራንዴት የተባለውን ተጫዋች ጀርመናዊ ወጣት ተጫዋች ሲሆን እንደዚሁም ደግሞ ጁድ ቤሊንጋምን ነው ያነሳው።
ጀርመናዊ ወጣት ተጫዋች።
ደግሞ ከሪያል ማድሪድ በኩል የዶርትሞንዱ ጁሊያን ብራንዴት በቡንደስሊጋው በወጥ ብቃቱ ለዓመታት ተጫውቷል። ይህ ተጫዋች ዶርትሞንድን የተቀላቀለው በባየር ሌቨርኩዘን 5 ዓመት ተኩል ከተጫወተ በኋላ ሲሆን አሁን ደግሞ 27 ዓመት ላይ ይገኛል። የአማካይ ስፍራ ተጫዋች ነው። በዶርትሞንድ አራተኛ ዓመቱን ይዟል። አራተኛ ዓመቱን በያዘ ጊዜ ደግሞ ዶርትሞንድ ፍጻሜ ደርሷል ማለት ነው። እነዚህን 4 ዓመታት ውስጥ ደግሞ ቢያንስ በአንድ ዓመት 40 ጨዋታ ተሰልፏልና ምን ያህል እንግዲህ በእያንዳንዱ ጨዋታ ላይ የመሰለፍ ድርሻ እንዳለው ነው የሚያሳየው። ጎሎች እንዲቆጠሩ ምክንያት ቦሩሲያ ዶርትሞንድ ለሚያስቆጥሯቸው ጎሎችም ትልቅ ምክንያት ነው የሚባለው የተጫዋችና እንግዲህ እሱ በጨዋታው ይጠበቃል። ጁድ ቤሊንጋምም እንደዚሁ በተመሳሳይ በሪያል ማድሪድ ይሄ ቀድሞ የቦሩሲያ ዶርትሞንድ ተጫዋች ነው። በክረምቱ የዝውውር ወቅት ነበር ሪያል ማድሪድ የተቀላቀለው 3 ዓመት በዶርትሞንድ ከተጫወተ በኋላና እንግዲህ ስለ ሻምፒዮንስ ሊጉ ሲጠየቅም ለሁሉም ጨዋታ እንደምንዘጋጀው ነው የምንዘጋጀው፣ የሻምፒዮንስ ሊግ ዋንጫን አግኝቼ አላውቅም እና ከሪያል ማድሪድ ጋር ይህን ህልሜን አሳካለሁ እንግዲህ ሲል ተናግሯል ማለት ነው።
አዎ እንግዲህ የጁሊያን ብራንድ ባየር ሌቨርኩሰን ውስጥ ረጅም ዓመት የጀርመን ቡንደስሊጋ በምከታተልበት ወቅት በጣም ጥሩ ከሚባሉ የአማካይ መስመር ተጫዋቾች አንዱ ነው። ጁድ ቤሊንግሃምም እያሳየው ያለው ሂደት ለውጥ progress በጣም የሚያስገርም ነው። ዘንድሮ ከ20 በላይ ጎሎችን በሁሉም ውድድር ለሪያል ማድሪድ በላሊጋውም በሻምፒዮንስ ሊጉም ያስቆጠረ ተጫዋች ነው። የአውሮፓ እግር ኳስ ማህበርም ቅድመ ግምት የሰጣቸው ተጫዋቾች ትክክል ናቸው ማለት እንችላለን። እንግዲህ ያው ከጨዋታው በፊት እየወጡ ባሉ ቅድመ ግምቶች ያው ሪያል ማድሪድ ነው ዋንጫውን ያነሳል ተብሎ እየተጠበቀ የሚገኘው። ያው ፈረንጆቹ underdog የሚሉት ወይም ደግሞ ከግምት በታች የሆነው ደግሞ ቦሩሲያ ዶርትሙንድ ነው። ይሄ ብዙ ጊዜ underdog ወይም ደግሞ ዝቅተኛ ግምት ከፍጻሜ ጨዋታ በፊት የሚሰጣቸው ክለቦች ከሚጠበቀው ዋንጫውን ያነሳል ተብሎ ከሚጠበቀው ቡድን በተሻለ ነፃነት የመጫወት እድል አላቸው ብዬ ነው የማስበው። ሪያል ማድሪድ ማሸነፉ እምብዛም ላይገርም ይችላል ዋንጫውን ቢያነሳ ለ15ኛ ጊዜ። ለገለልተኛ ደጋፊዎች ግን የሚመኙት ቦሩሲያ ዶርትሙንድ ቢያሸንፍ ነው።
ቦሩሲያ ዶርትሞንድ ሻምፒዮን እንዲሆን ነው። የቦሩሲያ ዶርትሞንድም ሪፖርተር ማቲያስ ሮተርስም ይሄንን ያነሳው አለመጠበቅ በራሱ ጫናን ያስወግዳል ሲል ተናግሯል። በመጨረሻ እስቲ እንግዲህ ፕሮግራማችንን ወደ ማብቃቱ ደርሰናልና እንደው ግምትህን አስቀምጥ፣ እንግዲህ የግል አስተያየት ምን ይመስላል?
አው ያው እንግዲህ ከሪያል ማድሪድ ያሸንፋል ብዬ ነው የማስበው። ግን ዶርትሙንድ ዘንድሮ በተለይ እነዚህ በጣም ተከላክሎ compact ሆነው የሚጫወቱ ቡድኖች በጣም እየፈተኑት ነው፣ ለማግባት ሲቸገር አይተናል። ይሄ ሪያል ማድሪድ ካለበት የጉዳት ችግር በተለይ ተከላካይ አማካይና ተከላካይ ላይ ያለውን ክፍተት መጠቀም ከቻለ
ቹዋሜኒ በዚህ ጨዋታ አይሰለፍም አንዱ። አዎ በእርግጥ ማድሪድ እንደነ ካማቪንጋ ያለውንም አማራጭ ሊጠቀም ይችላል በተከላካይ ቦታ።
አለመኖሩ ሊጎዳ ይችላል፣ ሊጠቀም ይችላል። ግን ያው ተፈጥሯዊ የተከላካይ መስመር ተጫዋች አይደለም ካማቪንጋ፣ more የተከላካይ አማካይ ተጫዋች ነውና
ካማቪንጋ የተከላካይ አማካይ ነው።
ይህንን አጋጣሚ መጠቀም ይችላል። ቦሩሲያ ዶርትሙንድ ሊያሸንፍ ይችላል። ሪያል ማድሪድ ሁሌ never say die የሚሉት ፈረንጆቹ እስከ መጨረሻው ሰዓት የመታገል ብቃቱና የቡድኑ የማሸነፍ መንፈስ በጣም ጠንካራ ነውና ሪያል ማድሪድ በቀሎት ሳይሆን ተፈትኖም ቢሆን ሊያሸንፍ ይችላል የሚል የቅድሚያ ግምት አለኝ።
እኔ ደግሞ ያለኝ ግምት ምንድን ነው፣ ለሪያል ማድሪድ ወረቀት ላይ ባለው ነገር ልቤ ቢያደላም ዶርትሙንድ በመጀመሪያዎቹ 45 ደቂቃዎች ጎሎችን የሚያስቆጥር ከሆነ ሪያል ማድሪድ ላይ ጫና ፈጥሮ ማሸነፍ ይችላል ብዬ አስባለሁ። የመጀመሪያዎቹ ደቂቃዎች ላይ ጎል የሚያስቆጥር ከሆነ፣ የመጀመሪያዎቹን 15 ደቂቃዎች ጨዋታዎችን የሚቆጣጠር ከሆነ የተሻለ ነገር ያመጣል፣ የስነ ልቦናም የበላይነትን ይይዛል ብዬ ነው የማስበው እና በተለይ የመጀመሪያ 45 ላይ አንድ ጎል ሁለት ጎል ማስቆጠር የሚችል ከሆነ ማድሪድን ከፍቶ እንዲጫወት ያደርጋል። የተሻለ ደግሞ ለጎል የሚሆኑ ነገሮችን ያገኛል ብዬ ነው የማስበው።
አዎ እንግዲህ እንደምናውቀው ብዙ ጊዜ ሪያል ማድሪድን በልጠህ በተጫወትክበት ሰዓት ካልቀጣኸው መልሶ ይነሳባል፣ ያገግምባል።
ደግሞ በተደጋጋሚ አይተናል።
ተመልክተናል። በተሻለ መጠን
ጥሩ ሆነው ተጫውተው የነበሩት ሲቲና ሙኒክም እንዴት እንደወደቁ አይተናል። ያንተንም ስህተት ተጠቅሞ ጎል የሚያስቆጥር ቡድን ስለሆነ ስህተትህን ሲያገኝ፣ ስህተት ሰርተህ ሲያገኝ የሚቀጣህ ቡድን ነው።
እና በተለይ ደግሞ ቦሩሲያ ዶርትሙንድ የሚያገኛቸውን የግብ ዕድሎች clinical ሆኖ መጨረስ መቻል አለባቸው። እነ ፊት ለፊት ላይ ሰባስቲያን ሀለር፣ እነ ጄደን ሳንቾ እንግዲህ የሚያገኟቸውን የግብ ዕድሎች በሚገባ መጠቀም ከቻሉ ዶርትሙንድም እድል ሊኖረው ይችላል። እንደ ገለልተኛ ተመልካች ብዙ ሰው ቦሩሲያ ዶርትሙንድ ቢያሸንፍ ነው
አንስቻለሁ። በግማሽ ፍጻሜውንም ስንወያይ ዶርትሙንድ ሻምፒዮን ቢሆን ደስ ይለኛል ብያለሁ እና እኔም ደስ የሚለኝ ዶርትሙንድ ሻምፒዮን ቢሆን ነው። እንግዲህ እስቲ የሚሆነውን የምንመለከት ይሆናል። መልካም ተመልካቾቻችን፣ ለኢዜአ ስፖርት የያዝነው የዛሬው ዕለታዊ ዝግጅታችን በሀገር ውስጥም በውጭም የመወያያ ርዕሳችን ያቀረብነው ይህንን ይመስላል። ሳምንት በተመሳሳይ የኢዜአ ስፖርት ፕሮግራም እስከምንገናኝ መልካም ሳምንት የምንላችሁ የዕለቱ ፕሮግራም አዘጋጆች ይስሐቅ ቀለመወርቅ፣ ሙሴ መለሰ ከካሜራ ባለሙያው ቡዛየሁ ብርሃኑና ከመላው የስቱዲዮ ባለሙያዎች ጋር በመሆን ነበር። እስከ ሳምንት መልካም ሳምንት።